ሰዓት ነው ለአዲስ አበባ።
ጤና ይስጥልን የተወደዳችሁ፣ አብራችሁ ስላላችሁ እናመሰግናለን። እሺ፣ እንዴት ናችሁ? የርዕዮትን ዝግጅት በኢንተርኔትና በሳተላይት እየተከታተላችሁ ነው። እዚህ ስቱዲዮ እስክንድር ነጋ ተገኝቷል። ቀደም ሲል ድምፁን አስቀድሞ ልኳል። እንግዲህ
አላወኩም ነበረ mic ላይ መሆናችን።
Hot mic።
ግን እንዳልኩት ጥሩ ሰዓት ነው ለአዲስ አበባ። አሁን 1 ሰዓት ከ20 ነው። ስለዚህ
በሌላ ጊዜ እና በደንብ እየተከታተላችሁ ያላችሁ የአዲስ አበቤዎች እንዴት ናችሁ እያልን ነው እና ሀሳብ አስተያየቶቻችሁን ንገሩን። እንግዲህ ብዙ የምናወራው ነገር አለ ዛሬ። የአዲስ አበባ ባላደራ ምክር ቤት በዚህ በአሜሪካና በአውሮፓ፣ በሰሜን አሜሪካና በአውሮፓ ሰፋ ያለ ጉዞ አድርጎ ምናልባት ዛሬ በዚህ በሚዲያ ደረጃ ይመስለኛል የመጠቅለያ ግምገማ የምናደርግበት ወይም ዳሰሳ ልበለው የምናደርግበት እና ግን ሌሎች ምርጫን የተመለከቱ ወሳኝ ጉዳዮች የምናነሳበት ነው። ምን እናስተካክል? ሁሉ ሰላም? እሺ፣ እና ዛሬ ምርጫን በተመለከተ አሁን ጊዜው ምርጫን አስመልክቶ በስፋት ማውራት ያለብን ጊዜ ነው እና እሱንም እናያለን። ሌሎች በርካታ ከዚሁ ጋር የተገናኙ ከባላደራው ምክር ቤት ጋር የሚገናኙ ጉዳዮችን እናነሳለን ብለናል። ስለዚህ ጥያቄውን ለመጀመር በመጀመሪያ በዚህ በተለያዩ በሰሜን አሜሪካ በተደረጉና አውሮፓም ተነስቶ አይቻለሁ ይሄ ጉዳይ በተለያየ መንገድ ግን በተካሄዱ ስብሰባዎች ላይ አንዱ ቀርቦ የነበረው ጉዳይ የባልደራሱ ምክር ቤት ወደ ፖለቲካ ፓርቲ ማደግ አለበት የሚል ጥያቄ ነው። ስለዚህ ሀሳብ እየሰበሰብን ነው እንወስናለን ብላችኋል እና ወሰናችሁ ወይ? አሁን ያላችሁበት ደረጃ ምንድን ነው?
እሺ፣ አስቀድሜ አንተንም አድማጮቻችሁንም ሰላምታ ማቅረብ እፈልጋለሁ። እንኳን በሰላም ቆያችሁኝ።
እንኳን ደህና ቆየህን አንተም።
አመሰግናለሁ። የፖለቲካ ድርጅቱን ምስረታ አስመልክተ መሰለኝ።
አዎ።
እሱ እንግዲህ አዲስ አበባ ስደርስ ነው የመጨረሻው ውሳኔ የሚሰጠው። ግን ዞሮ ዞሮ ያው ያለቀለት ጉዳይ ነው። በእኔ ግምት የፖለቲካ ድርጅት ማቋቋማችን አይቀርም፣ ወደ ምርጫ መግባታችን አይቀርም። እሱን formalize ማድረግ እሱን እንጂ ያለቀለት ጉዳይ ነው። ለምን በህዝብ በኩል ያለው ያስቀመጠልን አቅጣጫ በግልጽ ተቀምጧል። በእኛ ፍላጎት ሳይሆን በህዝብ ፍላጎት ወደ ፖለቲካ ድርጅቱ እንመሰርታለን ማለት ነው።
በጣም ጥሩ። እሺ፣ አሁን እንግዲህ በዚህ ምንድን ነው በስብሰባዎቹ ላይ የተነሳ አንድ ቁልፍ ነገር አለ አሁን ላይ ማንሳት የምፈልገው። እሱም ምንድን ነው? ከዚህ ከኢትዮጵያ ውስጥ ካንዣበበው የዘር ማጥፋትና የዘር ማጽዳት አደጋ ጋር በተገናኘ የተነሳ ሀሳብ ነበረ እና ሰሞኑን ይህንን ጉዳይ በትክክል ለመረዳት በሚል የተለያዩ መጽሐፍት ለማየት ሞክራለሁኝና አንዱ በፊሊፕ ጋርቪች የሚባል ጸሐፊ የጻፈው መጽሐፍ አለ። "We wish to inform you that tomorrow we will be killed with our families" የሚል ነው ርዕሱ ራሱ እና በጣም አስገርሞኛል። ተመሳስሎ በሩዋንዳ ውስጥ የነበረው ሁኔታ በተለይ አሁን በኢትዮጵያ ውስጥ ካንዣበበው ነገር ጋር ያለው ዝምድና፣ ከ power ጋር ያለው ግንኙነት እና ወዘተ እና ያ ሀሳብ እንዲሁ ያኔ ተወርቶ የቀረ አይደለም ብዬ ማሰብ እወዳለሁ። ስለዚህ አሁን ምን ሁኔታ ላይ ነው? ከዛ በኋላ ምን እንቅስቃሴ ተደረገ? በቂ ኮሚቴ ተዋቀረ ወይ? ምሁራን ገቡ ወይ? እንቅስቃሴው ምን ደረጃ ላይ ነው ያለው? የተባበሩት መንግስታትና State Department፣ ኮንግረስ ከሄዳችሁ በኋላ ወይም እዛ ውስጥ ያለውንም ሂደት ልትነግረን ትችላለህ። ግን ምን ሁኔታ ላይ ነው? ዜጎች አሁን ይህንን ስርጭት እየሰሙ ነው በመላ ሀገሪቱና ምን ተስፋ ያድርጉ?
Okay፣ እንግዲህ በሁለት በኩል ልመልከተው። ይሄ ሂደት ከጀመረ በኋላ ያለውን አስመልክቶ አንደኛው ጀዋርን ለማድረግ፣ ጀዋርን ለማዳን፣ ጀዋርን ከተጠያቂነት ለማዳን የሚደረግ የተጀመረ እንቅስቃሴ አለ። ይሄ በዋናነት በመንግስት በኩል፣ መንግስት ውስጥ ባለው በኦህዴድ በኩል የተፈጸሙ የተለያዩ የተወሰዱ የተለያዩ እርምጃዎች አሉ። ከዛ በኋላ ደግሞ አሁን ደግሞ ከዚህ ከእሁድ በኋላ እንዳደመጥነው ይሄንን ጀዋርንና ከጀርባው ያለውን አሸባሪ ድርጅት ለማዳን በሚደረገው እንቅስቃሴ ውስጥም ኦፌኮም ተቀላቅሏል። ስለዚህ በአንድ በኩል ያለው ሂደት ይህንን የሚመስለው ጀዋርን ከተጠያቂነት ለማዳን የተቀናጀ እንቅስቃሴ አለ።
ማናቸውም ፖለቲካዊ ተዋናይ እንዲመስል ለማድረግ የሚደረግ ጥረት አለ።
እና mainstream እንደገባ ማለትም በሰላማዊ የፖለቲካ ሂደት ውስጥ እንዳለ ለማስመሰል የተቀናጀ እንቅስቃሴ አለ። በዚህ ማዝነው የኦሮሞ ብሔርተኞችን እንቅስቃሴ ለሁለት ነበር እኔ ቢያንስ በእኔ በኩል በእኔ ደረጃ ከፍዬ የምመለከተው። አንድ ጽንፍ አለ፣ ጫፍ የረገጠ አለ። እሱ በግልጽ በጀዋር የሚወከል ነው። ሌላው ደግሞ መሀል አለ። መሀል ይሄ ከ mainstream ፖለቲካው አካል ሆኖ መቀጠል የሚችል አለ ብለን ተስፋ የጣልንበት ነበር። እሱ በዋናነት የዛ መገለጫ ኦፌኮ ነው።
እሱን እናወራዋለን ለብቻው። አንዱ ጥያቄ እንደውም እሱ ነው። እሺ።
እና ይህንን የ genocide አደጋ ከለላ የመስጠት እንቅስቃሴ በሰፊው ተያይዘውታል። ይሄ ነው አንዱ አዲስ ነገር እንቅስቃሴው ከተጀመረ በኋላ ያስተዋልነው። የምር ወስደውታል። በዓለም አቀፉ ማህበረሰብ ዘንድ እርምጃ ሊያስወስድ የሚችል ጉዳይ መሆኑን እንደተረዱት ነው ብዙ ምልክቶቹ የሚያሳዩት። ስለዚህ በአንድ በኩል ያህል ነው። በሌላ በኩል እዛው ዓለም አቀፉ ማህበረሰብ ዘንድ ያለው ምላሽ ምን ይመስላል የሚለው፣ ምን ተስፋ በጥያቄ ውስጥ ህዝቡ ምን ተስፋ ያድርግ ብለህ ያስቀምጠዋል። ህዝቡ በጣም ላሰምርበት የምፈልገው ጉዳይ በዚህ አጋጣሚ የሚያዳምጡኝ በተለይ በኦሮሚያ በአዲስ አበባና በኦሮሚያ ክልል ያሉ የዚህ የ genocide ጥቃት ናቸው ምንድነው ነፍጠኛ መጤ የተባሉት በደንብ ላስተላልፍላቸው የምፈልገው መልእክት መፍትሄ ፍለጋ አልሄድንም ወደ ዓለም አቀፉ ማህበረሰብ። መፍትሄ የራሳችን እኛን መፍትሄ የምናመጣው ሀገር ውስጥ ነቅተን ተደራጅተን ነው መፍትሄ የምናመጣው። ወደ ዓለም አቀፉ ማህበረሰብ የሄድነው እገዛ ፍለጋ ነው። መፍትሄው እኛ ሆነን ለመፍትሄ ለምንለው እንቅስቃሴ እገዛ እንዲያደርጉልን ነው። ስለዚህ እነሱ ተጨማሪ ያሉ ናቸው፣ መሰረቱ አይደሉም። ስለዚህ ተስፋ እነሱ ላይ አይደለም የምንጥለው፣ ተስፋ ራሳችን ላይ ነው የምንጥለው። በራሳችን እንቅስቃሴ ነው ይሄንን አደጋ ከስር መሰረቱ የምናደርገው። ስለዚህ እንዳያዘናጋን ይሄ አሁን ወደ ዓለም አቀፉ ማህበረሰብ ሄደናል፣ እነሱን አሳውቀናቸዋል። በእኛ በኩል ብቻ ሳይሆን ሌሎችም አሉ ይሄን ያደረጉ እና እሱ ስላለ ከዚህ በኋላ ጥቃት አይደርስብንም፣ ከዚህ በኋላ የተረጋጋ መኖር እንችላለን የሚል እሳቤ አደጋ ነው። ለጥቃት የሚያጋልጥ አደጋ ነው። ለጥቃት የሚያጋልጥ አደጋ ብቻ ለእልቂትም መንስኤ የሚሆን እሳቤ ነው የሚሆነው። ህዝቡ መንቃት አለበት። አሁን ያ በከፊል እየተሰራ ነው፣ በከፊል እየተሰራ ነው። ገና ነው፣ ብዙ ይቀራል። መንቃት አለበት። ነቅቶ ደግሞ መደራጀት አለበት ራሱን ለመጠበቅ ከሞራልም ከህግም አኳያ ራስን መከላከል አለብን። ይህም ፈረንጆች አይከላከሉልንም። ጦር አዝምተው እኛን አይከላከሉንም። ሜጫ ከታጠቀው የእልቂት ሰራዊት አይታደገንም። ጦር አይልኩልንም ከእሱ እንዲታደገን። እሱን የምንከላከለው እኛ ራሳችን ነው። አሁን ለጊዜው ይሄንን በተቀናጀ መልክ በክልል ደረጃ ማለትም በኦሮሚያ ክልል ደረጃና በአዲስ አበባ ደረጃ ፈጥኖ ደርሶ ይሄንን የሚያቀናጅ የሚያስተባብር ኃይል የለም። ይሄ ግልጽ መሆን አለበት፣ ባላደራውን ጨምሮ ማለት ነው። ስለዚህ ሰው እዛው ጎረቤት ከጎረቤት መነሳት አለበት። በጎረቤት ከሚተዋወቀው ከቤተሰብ እየተነጋገረ ራሱ የሚጠብቅበትን ሁኔታዎች ማመቻቸት አለበት እና በዚህ ደረጃ እንዲታሰብ ያስፈልጋል። ህዝቡን ማዘናጋት አንፈልግም ለማለት ፈልጌ ነው።
ትክክል ነው። ይሄ በቀደም እንግዲህ ከዚህ ከዘር ማጽዳትና ማጥፋት ጋር በተገናኘ በሚነሳው ሂደት ውስጥ አንተም ከዚህ በፊት የከጠቀስካቸው ምሳሌዎች አንዱ የሩዋንዳው ሁናቴ ነበር እና የተባበሩት መንግስታት በጣም ጠንካራ የሆነ መልእክት ተሻግሮለት ነበር። ይሄ ነገር እንደዚህ ሊሆን ነው፣ አደጋ ሊፈጠር ነው ተብሎ እንደውም በዛ በነበረው አዛዥ ዴሊያር በተባለው ሜጀር ጀነራል ይመስለኛል ግልጽ የሆነ መልእክት ተላልፎ ግን ያሉት ምንድን ነው፣ እንዴ ለእኛ እኮ እንዲህ አይነት ቃላት በየዕለቱ ነው የሚተላለፉልን እና ይህን ነገር seriously መውሰድ አልቻልንም የሚል አይነት የቡትሮስ ቡትሮስ ጋሊና ኮፊ አናን በሚለወጡበት ጊዜ ነው ያ ሂደት የሆነ የነበረው እንደምታስታውሱት 1994 ላይ በፈረንጅ። እና የተባበሩት መንግስታት አንድን ጉዳይ የምር ወስዶ እርምጃ እንዲወስድ ለማድረግ ብዙ ብዙ በጣም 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 የተቀናጀ ጥረት የሚጠይቅ ነገር ነው። ግን ማሳወቅ ትክክለኛ ተግባር ነበር፣ ተደርጓል። ያም ሆኖ ህዝቡ ራሱን የመጠበቅ ሂደት ማካሄድ አለበት የሚለው በጣም ትልቅ ነጥብ ነው። እዚህ ላይ አንድ ትንሽ አስተያየት ብጨምርበት የምወደው ነገር ምንድን ነው? በፕሮፓጋንዳውና አሁን ብዙ ሰው የሚያስበው እነዛ ኢትዮጵያ ውስጥ በተለያየ ጊዜ የተካሄዱት ዘር የመጨፍጨፍና የማጽዳት ሙከራ ማለት አደጋዎችን የመፈጸሙ ነገር ሰዎችን እጣቸውን እንዲቀበሉ የማድረግ አካል ተደርጎ ይወሰዳል። ለምሳሌ ሞቱ የሚቀርላችሁ አይደለም ብሎ በሌሎቹ ላይ ፍርሃት ለመፍጠርና ይሄ ነገር ቀጥሎ ወደ እናንተ ስለማይመጣ ለዛ ተዘጋጁ የሚል መልእክት ለማስተላለፍ ነው የሚጠቀሙበት ጨፍጫፊዎቹ። በተለያየ ቦታ የታየው እሱ ነው፣ በአውሮፓም በሌላ ቦታም ማለት ነው። እና ይሄንን ለማድረግ የሚዲያ ምላሽን በተመለከተ ትንሽ እንድትል ብዬ ነው፣ ማህበረሰቡ ራሱን እንዲጠብቅ ያለውን መልእክት በተመለከተ።
አዎ፣ መድገም ይሆንብኛል እንጂ
አዎ፣ ገብቶኛል።
ግን መደገም አለበት። ሺህ ጊዜ ብንደጋግመው እኔ የሚሰለች መልእክት አይደለም። በጣም አደገኛ ሁኔታ ስላለ ማለት ነው። በነገራችን ላይ አሁን ይሄንን ካነሳሁ አይቀር ትንሽ ወጣ ልበልና አሁን ኦፌኮ ውስጥ ጀዋር ገብቷል የሚል ዜና አድምጠናል። ኦፌኮ ውስጥ የገባው ግለሰብ አይደለም። ይህን ህዝቡ እንዲያውቀው ያስፈልጋል። በተለይ አደጋ ላይ ኢላማ የሆነው ህዝብ ሊያውቀው ይገባል። ኦፌኮ ውስጥ የገባውን ድርጅት አለ፣ በህቡዕ የተደራጀ፣ ለ genocide ወደኋላ ማይል፣ ለዘር ማጥፋት፣ ዘር ማጥፋት ማለትም cleansing፣ ዘር ማጽዳት ለተፈጸመ ለኦሮሞ ስብራት መፍትሄ ነው። የእኛ ትግላችን መቋጫ፣ የስብራታችን መጠገኛ በኦሮሚያ ውስጥ ያሉ ከተሞች ገጽታን demography መቀየር ነው ብሎ የሚያምን ኃይል ነው የገባው ኦፌኮ ውስጥ፣ ግለሰብ አይደለም የገባው። ስለዚህ አደጋው አሁን ከፍ ብሏል፣ በጣም ከፍ ብሏል። በኦህዴድ ውስጥ አለ ይሄ ኃይል። በኦህዴድ ውስጥ ከፍተኛ በጥቅምም በአመለካከትም ወዘተ አለ ኃይል። አሁን ደግሞ ከኦህዴድ ውስጥ ብቻ ሳይሆን ኦፌኮ ውስጥም አንድ እግሩን አስገብቶ የህጋዊነት ህጋዊ ለመሆን ለህጋዊነት ሽፋን ሊጠቀምበት የሚችልበት ሁኔታ ነው የተፈጠረው። ስለዚህ ይሄ ማለት የፈለኩት አደጋን አሳድጎታል፣ ውስብስብ አድርጎታል። አሁን እኛ በምናደርገው እንቅስቃሴም ላይ ይሄ እጅግ ያወሳስበዋል፣ እጅግ ያወሳስበዋል። ቅድም ብያለሁ። የመንግስትም እገዛ የኦህዴድ እገዛ ከመጀመሪያው አንስቶ ጀዋር በዚህ እንትን ውስጥ እንዳይፈረጅ፣ የጀዋር ድርጅት እንዳይፈረጅ፣ ይሄ ጽንፈኛ ቄሮ እንዳይፈረጅ ከለላዎች የማድረግ እንቅስቃሴዎች ነበሩ። አሁን ኦፌኮም እንትን ብሎበታል፣ ተቀላቅሎበታል። ስለዚህ ከፍተኛ ውስብስብ ነው፣ ውስብስብ አደጋ። እኛ በህይወት ዘመናችን፣ በእኛ ህይወት ዘመን ኢትዮጵያ ያጋጠማት ችግር ይሄ ከፍታው ነው፣ ከፍታው ነው። ከዚህ የበለጠ ከፍተኛ ችግር አላጋጠማትም የምንለው እንደዚህ እንደዚህ አይነት ነገሮችን ግምት ውስጥ አስገብተን ነው። ስለዚህ በዚህ ደረጃ በዚህ ልክ አደጋው የበለጠ እንደውም አሁን እየተወሳሰበና እያደገ በመሄድ ላይ ስለሆነ ህዝቡ ከመቼውም ጊዜ በላይም ተጠንቅቆ ራሱን መጠበቅ አለበት። አሁን ለራሱ የሚደርሰው ራሱ ነው። ይሄንን በሂደት ወደ ድርጅት እንዲደርስለት፣ በሂደት መንግስት፣ ህዝባዊ መንግስት ተቋቁሞ መንግስት እንዲደርስለት ማድረግ ያስፈልጋል። እሱ ነው የመጨረሻው መፍትሄ። ግን እሱ ጊዜ ይፈልጋል። እስከዛ ድረስ ግን በማናቸውም ሰዓት ጥቃት ሊሰነዘር ይችላል። ልክ ባለፈው ጊዜ እንደተሰነዘሩት አይነት ጥቃቶች ማለት ነው። ስለዚህ ያ እንዳይሆን ራሱን ከወዲሁ ውስጥ ውስጡ እየተነጋገረ ተደራጅቶ መጠበቅ አለበት ለማለት ነው የምፈልገው።
ይሄ የኦሮሞ ብሔረተኝነትን በተመለከተ ትንሽ ነካ ስላረከው እሱም ላይ አንድ ሀሳብ እንድታነሳ የፈለግኩት፣ አሁን የኦፌኮ መሀለኛ የነበረ ተደርጎ ይወሰድ ነበር ወይም ቢያንስ እኔ እንደዛ አስብ ነበር ብለሃልና ምንድነው መነሻህ ያንን ለማሰብ? የትኛው አቋማቸው ነው? ወይ በኦሮሞ ብሔረተኝነት፣ አሁን በኦሮሞ ብሔረተኝነት ውስጥ ነው እያልኩ ያለሁት፣ ሁለቱ ነገር ሲምታታ ስለሚታይ ነው። የኦሮሞ ብሔረተኝነት ምን እንደሆነ ግልጽ ነው። ሌላ ጊዜ በስፋት እናወራዋለን። ግን የምናወራው አሁን ስለ ኦሮሞ ሕዝብ ፖለቲካ ሳይሆን ስለ ኦሮሞ ብሔረተኝነት ፖለቲካ ነው። እሱን አጽንኦት መስጠት ያስፈልጋል። በኦሮሞ ብሔረተኝነት ውስጥ ከጽንፈኝነት ውጭ ያለ ሌላ moderate የሆነ ኃይል የነበረው መቼ ነው? ማለት እንዴት ባለ መልኩ ራሱን ከስቶ ነው እንደዛ? አጠቃላይ በፖለቲካ ውስጥ መደናገር ስላለ ነው እኔ ጥያቄ ነው የምጠይቀው።
እንግዲህ የኦሮሞ ብሔርተኝነት ውስጥ ጽንፍ የረገጠ የምንለው ኃይል አለ። ያ በግልጽ የተቀመጠ ኃይል አለ። ያ ምንድነው? ጽንፍ ረገጠ የምንለው ግንጠላም በኃይል አስፈጽማለሁ የሚል ነው። ግንጠላ በነገራችን ላይ ግንጠላ ስላለ ራሱ ኦሮሚያ ነጻ መውጣት አለባት ስላለ ብቻ ጽንፈኛ ማንለው እሱ አንድ ጽንፍ የሆነ አመለካከት ነው። ግን
መገንጠል አለበት ማለቱ ከጽንፈኝነት አያስፈርጀውም? አገር የሚያፈርስ ተግባር ነው።
ጽንፈኛ በአመለካከት ደረጃ አመለካከትና አካሄድ አሁን በሽብርተኝነት አንድ ድርጅት ይፈረጅ የምንለው በኃይል ዓላማውን ለማስፈጸም ሲንቀሳቀስ ነው። በነገራችን ላይ እሱም አይደለም፣ እሱም ደግሞ ሌላ ሲቪሎቹን target ሲያደርግ ነው በሽብርተኝነት እንትን የሚለው።
እሱ እንደገና
ግን ወደዚህ ወደ መለስ ልበለውና የጽንፈኛ በኦሮሞ እንቅስቃሴ ውስጥ እጅግ አደገኛ ጽንፈኛ የምንለው የቆመለትን ዓላማ በኃይል አስፈጽማለሁ የሚል ነው። ማለትም የኦሮሚያን ነጻነት በኃይል አስፈጽማለሁ፣ የኤርትራ ትግል የኤርትራ የነጻነት ትግል በኃይል ምላሽ እንዳገኘ ይሄም ደግሞ በኃይል ምላሽ ማግኘት አለበት የሚል አቋም ያለው ነበር ጽንፈኛ ስንል የነበረው። አሁን ከዛ መለስ ብለን አሁን ሁለተኛ ደግሞ ኃይል አለ። ያ ደግሞ ኃይል ምንድን ነው? አይ በዲሞክራሲያዊ መንገድ ለምርጫ ቀርቤ ህዝቡን አሳምኜ የኦሮሚያ ነጻነትን አረጋግጣለሁ የሚል ደግሞ አለ። ይሄንን ከዛ ጋር እንፈርጀው ከጽንፈኛ ከሚለው ጋር እንደ አመለካከቱን አንቀበለውም። ግን የሚሄድበት መንገድ ህጋዊና ዲሞክራሲያዊ መንገድ እስከሆነ ድረስ በክርክር ነው የምናሸንፈው። በክርክር ነው መሸነፍ ያለበት። ስለዚህ በዚህ እሳቤ ነው ጫፍ የረገጠው። በዚህ በኦሮሞ ብሔራዊ እንቅስቃሴ ውስጥ ጫፍ የረገጠው የትኛው ኃይል ነው ብለን ስናስቀምጠው ኦሮሚያ ነጻ ትውጣ የሚለው አይደለም። ከሱም ያለፈ አለ። በኃይል ኦሮሚያ በኃይል ነጻ መውጣት አለበት የሚለው
ከዛ በኋላ ያለው የአካሄድ ልዩነት አይደለም ወይ? በፖለቲካ spectrum ደረጃ፣ በፖለቲካ አተያይ ደረጃ ግን ካስቀመጥከው
ልክ ነው። እሱም ብያለሁ እኮ በአመለካከት ደረጃ አንድ ቦታ ላይ ናቸው። ግን የትኛውን ነው እንትን የምንለው? የትኛውን ነው እንደ ለሰላም አደጋ የምንለው? ለየትኛውን ነው ለሀገር አደጋ የምንለው? ለየትኛውን ነው እልቂት ሊያስከትል የምንለው? የትኛውን ነው መስመር ከክርክር ባሻገር የህግ ጥያቄ ነው የምንለው? የህግ ጥያቄ የ law and order የምንለው ኦሮሚያ ነፃ መውጣት አለበት የሚልን ሰው በሰላማዊ መንገድ ለማስፈጸም እስከተነሳ ድረስ የህግ ጥያቄ አይደለም፣ የፖለቲካ ጥያቄ ነው። ስለዚህ በዚህ መንገድ ነው የኦሮሚያ ነጻነትን የሚለውን ከሚለውም የባሰ ጽንፍ አለ። እሱም በኃይል አስፈጽማለሁ የሚለውን ነው። በነገራችን ላይ ይሄ ደግሞ ራሱ አሁን ሁለት aspect አለው። በኃይል አስፈጽማለሁ የሚል አለ። እንደገና ደግሞ genocide ፈጽሜ ማለትም ethnically cleanse አድርጌ የዘር ማጽዳትም ሰርቼ ደግሞ አስገነጥላለሁ የሚል አለ። ይሄም ደግሞ ሁለት እንትን ፈጥሯል። ባለፉት 3ና 4 ዓመታት ለሁለት ተከፍሏል። ይሄ ራሱ
ስለዚህ
የባሰም ጽንፍ ተፈጥሯል ማለት ነው።
በአልቃይዳና አይሲስ መሀል እንደሚኖረው አይነት እያደረግን መቀጠላችን እኮ ነው ፖለቲካ።
አዎ ይሄ ነው ይሄ ነው ጫፍ እዚህ ጋር ቆመ ስትል ሌላም ደግሞ ጽንፍ እየተፈጠረ ነው። አሁን በኃይል አስፈጽማለሁ የኦሮሚያ ነጻነት ከሚለውም ደግሞ አልፎ ሌላ አዲስ ጽንፍ ተፈጥሮብናል።
እሺ መካከል አለ ወይ? አሁን በኦሮሞ ብሔረተኝነት ውስጥ መካከል አለ ወይ?
እሱ ነው እንግዲህ እሱ ነው እንግዲህ አሁን እሱን በምንመለከትበት ጊዜ የፕሮፌሰር መረራ አካሄድን በምንመለከትበት ጊዜ የኦሮሚያ ነጻነት እንደ ግብ አላስቀመጠም። የኦሮሚያ ነጻ ሀገር መሆን አለባት የሚል አቋም አልነበረውም፣ የለውም እኔ እስከማውቀው ድረስ። እንግዲህ አሁን ምንድን ነው ጀዋር ሲቀላቀል በምን አቅጣጫ ሄዳል የሚለው እንደተጠበቀ ሆኖ ማለት ነው።
ከዛ በፊት አቶ ጀዋር ወደ ኦፌኮ ከመቀላቀሉ በፊት ፕሮፌሰር መረራ የሰጡት ቃለ ምልልስ ነበር ለኢሳት ወቅታዊ ለተባለ ፕሮግራም እና የአዲስ አበባን ጉዳይ በግልጽ አስቀምጠው አዲስ አበባ እንደ ኢየሩሳሌም አናርጋት አሉ። ከዛ በኋላ ደግሞ እዛ ላይ የጠየቋቸው ጥያቄዎች በአዲስ አበባ ላይ የስልጣን ክፍፍል መደረግ አለበት፣ ማለት የተወሰነው የስልጣን ሂደት ለኦሮሚያ ለመሰጠት አለበት። አንድ ግብር አዲስ አበባ ለኦሮሚያም ለመስተዳድሩም ለፌዴራል መንግስቱ መክፈል አለበት የሚል አቋም አራምደዋል። የሀብት ክፍፍል መደረግ አለበት ብለዋል። ስለዚህ እንደሱ በማለት የአዲስ አበባ ህዝብ በማናቸውም ሁኔታ የራሱን በራሱ የማስተዳደር፣ በመረጠው ህዝብ የማስተዳደር መብት የሌለው መሆኑን፣ እንዲያውም አዲስ አበባ የኦሮሚያ እምብርት ናት፣ ስለዚህ ሌላ ቦታ ልትሄዳት ማለት ከዚህ በኋላ የሚቀረው የአካሄድ እንዳልከው በጉልበት ይሻላል ወይስ በምን የሚል።
አዎ ግን አይ አይደለም፣ ይቅርታ አድርግልኝ እዚህ ጋር ቴዲ የሀሳብ ልዩነት አለ ለመሰለኝ። እኔ ሳየው የኦሮሚያ አሁንም ቅድም እንዳልኩ ትልቅ መስመር አለ። ኦሮሚያ ከኢትዮጵያ ተገንጥላ ነፃ መንግስት ነፃ ሀገር መሆን አለባት አይሉም።
አንቀጽ 39ን እኮ ይቀበላሉ።
እሱም በመብት ደረጃ ይቀበላሉ። ወደ እሱም እንመጣለን፣ ወደ እሱም እንመጣለን። እሱም በመብት ደረጃ ይቀበላሉ። ግን መብቱን ተጠቅመን ግን ነጻ ሀገር መሰረታለን የሚል አቋም በፕሮፌሰር
አንቀጽ 39ን ከያዝክ በኋላ እኮ አንቀጽ 39 አንቀጽ 39ን የምትቀበለው አሁን ልዩነቱ አንቀጽ 39ን ከኋላ ኪስህና ከፊት ኪስ የማድረግ ነገር ነው ማለት ነው እያወራን ያለ ነው።
እንደ ግብ በማስቀመጥ። አይደለም ምልህ፣ መርሁን ልትቀበል ትችላለህ፣ ግን በመርሁን ተጠቅመን ነጻነት እንፈልጋለን አንፈልግም ብለህ ደግሞ አቋም ትወስዳለህ።
አንቀጽ 39 የምንጠቀመው ይሄ ይሄ ካልተተገበረ ነው ብለህ ትላለህ አይደል?
አዎ፣ ግን ፕሮፌሰር መራራን በዚህ ደረጃ አድምጫቸው አላውቅም። እሳቸው ኦሮሚያ ኢትዮጵያ ውስጥ መቀጠል አለባት። አሁን ለመሀሉ የሚጠጋው የትኛው ነው ላልከኝ ጥያቄ ነው። በኦሮሞ ብሔራዊ እንቅስቃሴ ውስጥ ለመሀሉ የሚጠጋው የትኛው ነው ላልከኝ ነው። ስለዚህ የፕሮፌሰር መራራን አቋም ስንለካው በሰላማዊ መንገድ ተንቀሳቅሰን ኦሮሚያ ነጻ ሀገር እንድትሆን እንንቀሳቀሳለን ከሚሉትም የእሳቸው አቋም የኢትዮጵያ አንድነትን ስለሚቀበሉ፣ የኢትዮጵያ መቀጠል አለባት እንደ ሀገር ስለሚሉ እንደ ከዛ የተጠጋ ወደ መሀል የተጠጋ አቋም ነው። አሁን ደግሞ የምትለዋል፣ አሁን ደግሞ አሁን የምትለዋል፣ አሁን ያመጣ አሁን የአዲስ አበባን አሁን እንግዲህ መሀል የምንለው የአዲስ አበባ ህዝብ፣ መሀል ፖለቲካ የምንለው ሁሉም ኢትዮጵያዊ እኩል መብት አለው ብሎ የሚያምን ስብስብ ነው፣ የፖለቲካ ስብስብ ነው። አሁን በዚህ spectrum ውስጥ፣ በዚህ ተርታ፣ በዚህ መስመር ውስጥ ስናስቀምጣቸው የአዲስ አበባ ህዝብ መብት የለውም፣ የተሟላ ዲሞክራሲያዊ መብት የለውም፣ እኩል ከኦሮሞ ጋር እኩል የዜግነት መብት የለውም፣ የሚከፍለው የተለየ ማለትም ልዩ ጥቅም አለው፣ የኦሮሞ ህዝብ በአዲስ አበባ ህዝብ ላይ ልዩ ጥቅም አለው፣ ልዩ መብት አለው ስለሚሉ አሁን ከመሀል ካለው ጋር ስንመለከታቸው ወደ ቀኝ ናቸው፣ ወደ ቀኝ ናቸው። ግን ነፃ በሰላማዊ መንገድም ተንቀሳቅሶ ኦሮሚያን ነፃ አድርገን መሰረታለን ከምንለው ደግሞ ለመሀል የተጠጉ ናቸው።
አሁን በይፋ በፕሮግራሙ ላይ ኦሮሚያ ሪፐብሊክን መሰረታለሁ ብሎ የሚንቀሳቀስ ቡድን አለ? በይፋ ማለት ነው። በይፋ አሁን ባለው ሁኔታ በይፋ ኦሮሚያ ሪፐብሊክን እመሰርታለሁ ብሎ ፕሮግራሙ ላይ ጽፎ የሚንቀሳቀስ ፓርቲ አለ?
ማለትም ከኦሮሞ የፖለቲካ ድርጅቶች መካከል ኦነግ ለዛ ይጠጋል። በነገራችን ላይ
ይጠጋል ሳይሆን ታሪክ አለው፣ ልክ ነው። ግን አሁን ላይ
ትናንሾቹ አሉ መሰለኝ፣ ትናንሾቹ አሉ። ትክክል ነህ። አይ እኔ አሁን ስማቸውን አላውቅም። ያው ትናንሽ በኦሮሞ ስም የተቋቋሙ ብዙ ድርጅቶች አሉ።
ግን
ከትናንሾቹ ድርጅቶች መካከል ይሄንን እንደ ግብ አስቀምጬ እኔ በሰላማዊ መንገድ ተንቀሳቅሼ ምርጫ ቀርቤ አሳምኜ ነጻ ኦሮሚያ መንግስትን መሰረታለሁ የሚል
አሁን ባለው ሁኔታ እኔ major የሚባሉት የኦሮሚያ ፖለቲካ ፓርቲዎች፣ የኦሮሞ ብሔርተኝነት ፖለቲካ ፓርቲዎች መሀል ለምሳሌ ሬፈረንደም ሲጠይቁ ያየኋቸው የሉም አሁን ባለው ሁኔታ።
ልክ ነው።
ነገር ግን ምን ለማድረግ
እውነት ነው። የኦነግ ግን ግልጽ አይደለም። ይቅርታ አድርግልኝ። የኦነግ ግልጽ አይደለም።
ግልጽ አይደለም ማለት እኮ በግልጽ አልተቀመጠም ማለት ነው።
በግልጽ ትክክል ነህ።
በግልጽ አልተቀመጠም። ስለዚህ አሁን እያልኩ ያለው አየር ላይ ነው ያለው።
ambiguous ነው። አየር ላይ
አየር ላይ ነው ያለው። ግን የምንለካቸው በምንድን ነው? በየነገሮቹ ላይ ያላቸው አቋም ምንድን ነው? ለምሳሌ በኦነግና በኦፌኮ መሀል በየነገሩ ያለው ልዩነት ምንድን ነው? ለምሳሌ በህገ መንግስት ላይ ልዩነት አላቸው።
አሁን ጀዋር እስከሚቀላቀላቸው ድረስ አሁን የጀዋር መቀልቀል ሁኔታዎችን ለወጠ እኮ።
የጀዋር መቀልቀል ገለጠው ነው እንጂ።
አሁን track Well እንግዲህ እንደሱ ልታስቀምጠው ትችላለህ። እሱ እንደሱ ልታስቀምጠው ትችላለህ። ግን አሁን ቅድም እንዳልከው ፊት ለፊት በምናየው ላይ ስንመዝነው እስካሁን በነበረው ሂደት ከኦነግን ከኦፌኮ ልናነጻጽረው አንችልም። ለምን? አሁን እንዳልነው ኦነግ በይፋ አሁን በተለይ ወደ አዲስ አበባ ከተመለሰ በኋላ የሬፈረንደም ጥያቄ አላነሳም፣ የህዝበ ውሳኔ ጥያቄ አላነሳም፣ የነጻነት ጥያቄ አላነሳም። Ambiguous ነው ብለናል። ማለትም አላነሳምም አያስፈልግምም አላለም። አየር ላይ ነው ያስቀመጠው። ኦፌኮ ግን በግልጽ አያስፈልግም፣ ኢትዮጵያ መቀጠል አለባት ሲለን ነበር።
ግን አንቀጽ 39 እቀበላለሁ ነበር ነው።
ስለዚህ ከኦነግና ከኦፌኮ well እሱ አሁን ደግሞ አሁን ደግሞ አያስፈልግም
አንቀጽ 39 እቀበላለሁ ካለ በኋላ ambiguous ይሆናል ማለት ነው። ልክ እንደ ኦነግ ሁሉ ambiguous ይሆናል ማለት ነው እኮ አንቀጽ 39 እቀበላለሁ ስትል
እኮ ወደዚህ ይመጣል ማለት ነው። አሁን እኔ ለማለት የፈለኩት ምንድን ነው፣ አሁንም በተርታ በምናስቀምጥበት ለየትኛው ነው ከኦሮሞ ብሔራዊ እንቅስቃሴዎች የትኛው ነው ለመሀል የተጠጋ በምንልበት ጊዜ በተርታ ስናስቀምጣቸው፣ በረድፍ በረድፍ ስናስቀምጣቸው የሚጠጋው ኦፌኮ ነበረ። ኦፌኮ ላይ ነበር ብዙዎች ህብረ ብሔራዊ ድርጅቶች፣ መሀል ላይ ያሉ የፖለቲካ ስብስቦች ኦፌኮን ነበረ፣ ከኦፌ ጋር ተጣምረው ነበረ አንድ ሀገራዊ ቀመር ማምጣት እንችላለን፣ አንድ ሀገራዊ መፍትሄ ማምጣት እንችላለን የሚሉት። የጀዋር በዚህ ወደ ኦፌኮ መቀላቀል ይሄንን እሳቤ አሁን ሙሉ ለሙሉ የሚያጠፋው ነው። ስለዚህ ማን ነው አሁን ያለው ጥያቄ፣ በፖለቲካ መድረካችን ላይ ያለው ትልቁ ጥያቄ፣ በአንድነት ካምፕ ውስጥ ትልቁ ያለው ጥያቄ ከኦሮሞ ድርጅቶች መካከል ከመሀሉ ጋር መስራት የሚችለው ማን ነው?
የሚል አዲስ ጥያቄ አስነስቷል። በነገራችን ላይ እንትናም ከመምጣቱ በፊት፣ ጀዋርም ወደ መድረክ ከመምጣቱ በፊት የአቶ በቀለ ገርባ የሚያደርጉት እንቅስቃሴ ኦፌኮን ወደ ጫፍ እየገፋው ነበር።
ከጀዋር እንቅስቃሴ በፊት መጀመሪያ ታስታውስ ከሆነ መስከረም ላይ ከአምስቱ ድርጅቶች ሆነው ያወጡት መግለጫ ነበረ። አምስቱ ድርጅቶች ሆነው አንዱ ኦነግ ነው። የኦነግ አንዱ ነው። ከዛ የተባበሩት የኦነግ አንድነት ነጻነት ግንባር፣ የኦሮሞ አንድነት ነጻነት ግንባር፣ ኦነግ፣ ኦዴግ፣ የኦሮሞ ዴሞክራሲያዊ ግንባር፣ ኦፌኮና አንድ ሌላ ድርጅት፣ ሌላ የኦነግ ፍንካች፣ አምስቱ ሆነው በእነዚህ ጉዳዮች ላይ አቋማችን አንድና ያው ነው ብለው መግለጫ አውጥተው ነበር። ስለዚህ አሁን እኛ ለመለየት በምንሞክርባቸው ጉዳዮች ሁሉ እነሱ ቀድመው አንድ እንደሆኑ ጠቅሰዋል። አንድ ሁለተኛ ደግሞ ፕሮፌሰር መረራ አሁን የጀዋር መቀላቀል ይፋ ከመደረጉ በፊት ህዝቡ በምንሄድበት ቦታ ሁሉ የእኛን አርማና የኦነግን አርማ አንድ ላይ አድርጎ እየሰጠን ነው፣ ህዝቡ ግፊት እያደረገ ነው፣ አንድ ላይ እንድንሰራ ግፊት እያደረገ ነው እና ይሄ ጥሩ ነገር ነው፣ እንግዲህ የምንመለከተው ነገር ነው ሲሉ ጥቁምታ ሰጥተዋል ባይ ነኝ። እና እኔ አሁን እያልኩ ያለሁት ምንድን ነው፣ የእኛ ቅዠት ነው። ቅዠት ማለት ጥሩ ቃል አይደለም። የእኛ wishful thinking ወይ የእኛ ምኞት ነው ወይስ በእርግጥ መሀል ነበረ በኦሮሞ ፖለቲካው ሲጀመር ነው የኔ ጥያቄ። እሱ
እኔ መሀል አለው የሚለው ላይ እንትን ልበል። ምናልባት በዚህ ላይ የሀሳብ ልዩነት ያላቸው ሰዎች ይላሉ። መሀል ነበር የኦፌኮ በተለይ እንትና ከመግባቱ በፊት፣ ኦፌኮ ከመሆኑ በፊት በህብረት ጥላ ስር ታስታውስ እንደሆነ ህብረት በምርጫ 97 ጊዜ በነበረው በዛን ዘመን በዛን ጊዜ በነበረው ቁመና ኦብኮ ነበረ፣ ግን ስሙን ተወስዶ ኦብኮ ማለትም በኋላ ስሙን ተነጥቆ ሌላ ስም ወስዶ ነበረ።
ኦብኮ ነበረ ያን
Anyway ፕሮፌሰር መረራ ጉዲና ከኦሮሞ ብሔርተኝነት ካምፕ ውስጥ መሀል ካለው ፖለቲካ ጋር ተስማምተው መጓዝ የሚችሉ ናቸው። እንደ ግለሰብ ብቻ አይደለም፣ እንደ ተቋም የያዙት አቋም የሚል ያ የሚል እሳቤ በእኔ በኩል እንደነበረ በብዙ ህብረ ብሔራዊ ድርጅቶችም ዘንድ ይሄ ነበረ።
እኔ እሱን ፕሮፌሰሩ በአነጋገር ለዛቸው ምክንያት በኦፌኮ ደግሞ እንደው ብዙም እንትን አለማለት ምክንያት የተፈጠረ illusion ነው እንጂ እኔ በኦሮሞ ብሔረተኝነት ፖለቲካ ውስጥ ከመሀሉ ጋር ለመስራት ፈቃደኝነት የሚታየው እኔ እስካሁን ድረስ ባየሁት ብቻቸውን የማይገፉት ነገር አለ ብለው ያሰቡ ጊዜ ነው። ያውም እሱንም solidarity የሚል ቃል coin አድርገው በዛ መሰረት ገድበው ሲሰሩ ነው የማውቀው እንጂ በወጥነት በነዛ ጉዳዮች ላይ አቋማቸው ሲለያይ አልተመለከትኩም። እዚህ የሚገርመው አገራዊ
ግን በነጻነት ጥያቄ ላይ ኦሮሚያ ነጻ ሀገር፣ ነጻ መንግስት፣ ነጻ ሀገር መሆን አለባት የለባትም ብለው በደንብ መሰረታዊ የሆነ ልዩነት እንዳላቸው ነው።
ላይ እሺ፣ ምንም ችግር
በእኔ ግንዛቤ ስመለከት አሁን እኮ እሱም ማለት ቅድም እንዳልኩ ወደ መሀል የሚጠጋ የትኛው ነው በምንልበት ጊዜ አንቀጽ 39ንም አንቀጽ 39 ለሀገራችን የሚጋርጠው አደጋ እንደጠበቀ ሆኖ ያንን ተቀብለው ግን ቢኖርም እንትኑ
በቅድመ ሁኔታ የኢትዮጵያን አንድነት
መብቱ መከበሩ እንደጠበቀ ሆኖ እኔ በዛ መብት ያንን መብት ተጠቅሜ ግን ነጻነት አልፈልግም። ነጻነት የሚፈልጉትንም ታገላቸዋለህ እስካለ ድረስ
አልፈልግም
እስካለ ድረስ አብረው ልትሰራ
የምትችለው የጋራ አለ የምትለው አንቀጽ 39 ምርጫዬ አይደለም ያለ ጊዜ ነው። አንቀጽ 39ን ምርጫዬ ነው ካለ ይሄ ሰው ይሄ ድርጅት በማናቸውም ጊዜ ያንን article ስቦ ለመጠቀም ፍላጎት አለው። ለምን አንቀጽ 39
Counter argument ኡን መሰለህ እዚህ ላይ counter argument ከዛ የሚመጣው argument ይሄንን ነገር ይሄንን መብት ሳልቀበል እኔ ወደ እወክለዋለሁ ወደምለው ማህበረሰብ ይዤ ስገባ መቀጥቀጫ ያደርጉብኛል፣ መቀጥቀጫ ያደርጉብኛል። ልክ የህዝቡን መብት አሳልፌ እንደሰጠው ይጠቀሙብኛል። ስለዚህ በዛ በኩል የማጣው credit አለ፣ በዛ በኩል ማጣው ቅቡልነት አለ። ስለዚህ አለመኖሩን በነገራችን ላይ እንትና ማን ፕሮፌሰር መረራ ደጋግሞ እኛ መኖሩም አለመኖሩም መብቱ ለእኛ የሚያመጣው ፋይዳ የለውም ሲሉ ሰምቻቸዋለሁ። ሲሉ እሰማ ነበር። መኖሩ እንትኑ አንቀጽ 39 በህገ መንግስቱ ውስጥ መኖሩ አለመኖሩ ለኛ አይሞቀንም አይበርደንም ብለውም ሲናገሩ ሰምቻለሁ። ለማንኛቸውም ይሄን argument ግን ከዛ አካባቢ ሰማ ነበር። ግን እኔ ለማለት የፈለኩት ምንድነው፣ እድል ከኦሮሞ ብሔርተኞች መካከል ጥሩ እድል፣ ጥሩ የአጋር ሊሆን የሚችለው የሚችለው ፕሮፌሰር መራራ ነበሩ። ፕሮፌሰር መራራ ግን ከኦፌኮ ከመጣ በኋላ፣ በተለይ ከእስር ቤት ከተፈቱ በኋላ አቶ በቀለ ከሚጫወቱት ሚና አኳያ ግን ሌሎቹን ወደ መሀል የማምጣት፣ ሌሎቹን የኦሮሞ ድርጅቶች ወደ መሀል የማምጣት እንቅስቃሴ ሳይሆን እሳቸው ራሳቸው ድርጅታቸውን ይዘው ወደ ጫፍ የመሄድ አዝማሚያ ነው ያየንባቸው። አሁን ቅድም ያልከው ያነሳኸው ጥያቄ አለ። ወደ ህዝቡ ስንሄድ አንድ ላይ መሆን አለባችሁ፣ መከፋፈል የለባችሁ የሚለን አለ ያለውን እኔ አንድ ላይ መሆናቸው ጥሩ ነው እኮ፣ ግን ለምን ጫፍ ያሉትን ወደ መሀል ቢያመጣቸው፣ ወደ እሳቸው ቦታ በአንጻራዊነት መሀል እንበለውና ወደ እሳቸው ቦታ ማምጣት ቢችሉ እኮ ይሄ ጠቃሚ ነገር ነበር። አሁን የሆነው ነገር ምንድነው ግን ሌሎቹን ወደ እሳቸው ቦታ ከማምጣት ይልቅ እሳቸው ወደ እነሱ ቦታ፣ ወደ እነሱ ወዳሉበት ጠርዝ ሄደው የመቀላቀል ነገር ነው እየታየኝ ያለው። ይሄ ለሀገር የሚበጅ አይደለም። በእኔ እይታ ለሀገር ብቻ አይደለም፣ ለኦሮሞ ማለትም በሀገር እንደ ሀገር ስናስብ ብቻ አይደለም፣ ለኦሮሞ ሕዝብም የሚበጅ ነገር አይደለም። ኦሮሞ ፖለቲካ መሀል ያስፈልገዋል። ከሌላው ህዝብ ጋር ስኬት ለመሆን፣ ውጤት ለማስመዝገብ ከሌሎች ኢትዮጵያውያን ጋር፣ በሌሎች ክልሎች ካሉ የፖለቲካ ስብስቦች እና ከሌላው የኢትዮጵያ ህዝብ ጋር ተባብሮ መስራት መቻል አለበት።
እሺ፣ አሁን እንግዲህ እንዲሁ እንደው እንዲመዘገብ የምትሉት ነገር አለ አይደለ? በባልደራሱ መጀመሪያ በጉባኤው ላይ ማለት ነው፣ እንዲመዘገብ ያክል መሀል በእያንዳንዱ ዜጋ ህይወት ሲተረጎም በኦሮሞ ብሔረተኝነት ውስጥ እኔ መሀል ለምሳሌ እነ ኦፌኮ ኦነግን ወደ መሀል ሲያመጡት በህዝቡ ህይወት ውስጥ የሚመጣው ለውጥ በአዲስ አበባ የኦሮሚያን ልዩ ጥቅም ብቻ ሳይሆን ልዩ ባለቤትነት የተቀበለ፣ ህገ መንግስቱ መነካት የለበትም ያለ፣ የፌዴራል መዋቅሩ መነካት የለበትም ያለ፣ የመሬት ጉዳይ አሁን ባለበት ሁኔታ መቀጠል አለበት ያለ፣ የትላንትና የኢትዮጵያ ታሪክን በተመለከተ አንድ አይነት መረዳት ያለው ፓርቲ ከኦነግ ጋር በምንም አይነት ትርጉም ባለው ልዩነት የማይለያይ ፓርቲ እና አንቀጽ 39 እኮ አንድ ፓርቲ ሲቀበል የኢትዮጵያ ህልውና ቅድመ ሁኔታዊ ነው እያለ ነው። በመርህ ደረጃም ተቀበለው አልተቀበለው እያለ ያለው በቅድመ ሁኔታ ነው የኢትዮጵያን አንድነት የምቀበለው ነው። አንቀጽ 39ን የተቀበሉ ማናቸውም ድርጅቶች የሚያደርጉት ያንን ነው። በቅድመ ሁኔታ ከተቀበለ በኋላ ይሄ ነገር ከተሟላልኝ ከኢትዮጵያ ጋር ቀጥላለሁ፣ ያን ነገር ካልተሟላልኝ ደግሞ ያው አንቀጽ 39 እመዛለሁ ያለ ፓርቲና አሁኑኑ ልገንጠል ያለ ፓርቲ መሀል ያለው የ timing ልዩነት ብቻ ነው እንጂ ትርጉም ያለው የፖለቲካ ፍልስፍና ልዩነት የለም። እና ፕሮፌሰር መረራም ሆነ ኦፌኮ ኦነግን ወደ መሀል ሲያመጡት ወደ የትኛው መሀል ነው የሚያመጡት?
እኔ እኮ የምልህ ምንድን ነው፣ በአንጻራዊነት መስራት ምንድን ነው፣ አንድ ነገር ፖለቲካ መሆን የሚገባው መድረክ አይደለም፣ መሆን የሚናገራቸው መሆን የሚቻለው art of the possible not። ስለዚህ ካሉት የኦሮሞ ብሔርተኞች መካከል ከመሀሉ ጋር የመስራት እድል የነበረው working formula ነው የሚያስፈልገው አይደለም። በሁሉ ነገር መስማማት የለብህም። በምትስማማባቸው ነገር ትስማማለህ፣ በማትስማማባቸው ነገሮች ደግሞ አትስማማም። በሁሉ አንዳንድ ነገሮች ላይ አትስማማም ማለት በሁሉ ነገር ላይ አትስማማም ማለት አይደለም። Working formula ለመፍጠር እድል የነበረችው ከኦፌኮ ጋር ነበር። አሁን ያንንም ደፈኑት ነው የኔ ነጥብ። ያ ማለት ምንድነው? ያ ተመራጩ ስብስብ ነው ማለት አይደለም። እንደ በምንፈልገው መንገድ የኢትዮጵያን አንድነትና ዲሞክራሲ የምንፈልገው ኃይሎች በምንፈልገው መንገድ ያለ ኃይል ነው ማለት አይደለም። ግን ባለው ልዩነት ላይ ያለው ልዩነት እንደተጠበቀ ሆኖ ትንሽ አብረን ልንሰራ የምንችለው ከዚህ ስብስብ ጋር ነበር። ያ ስብስብ ግን ሌላውን ወደ እሱ ያመጣል ብለን ተስፋ ስናደርግ ጭራሽ እሱ ሄዶ የት ገባ? እዛ ጠርዝ ሄዶ ጫፍ ሄዶ ተደባለቀ። ይሄ ለኢትዮጵያውያን፣ ለኢትዮጵያ ፖለቲካ ጥሩ አይደለም። ለኢትዮጵያ ፖለቲካ ብቻ አይደለም፣ ለኦሮሞ ፖለቲካም ጥሩ አይደለም። የኦሮሞ ፖለቲካ መሀል ያስፈልገዋል። ዳሩ መሀል እየሆነ አሁን ሁሉም ተጠቃሎ ወደ ጫፍ፣ ወደ ጠርዙ፣ አዎ፣ የጽንፈኝነት ፉክክር ውስጥ እየሄደ ነው። ይሄ ኢትዮጵያን ይጎዳታል በእርግጠኝነት። ኢትዮጵያ ስትጎዳ ደግሞ አብሮ ኦሮሞም ይጎዳል። በጣም የሚያሳዝን ውሳኔ ነው። ከፕሮፌሰር መረራ የማንጠብቀው ውሳኔ ነው። ቅድም እንዳልኩት ግለሰብ አይደለም አሁን የተቀላቀላቸው፣ ድርጅት አለ፣ ድርጅት አለ። ይሄንን ደግሞ እሱ ከራሱ አንደበት በተለያየ ቦታ ላይ ገልጾታል። ያንን ድርጅት ነው የእሳቸው እዛ ውስጥ ያስገቡት። ያ ድርጅት ፈጥኖም ሆኖ ዘግይቶ ችግር ማምጣቱ አይቀርም። ለሽፋን እየተጠቀመባቸው ነው። እና አሁንም ጊዜ ካላቸው፣ እኔ ምን ያህል ጊዜ እንዳላቸው ብዬ አላስብም። Already በእንትን ብሏል።
ቆም ብለው ሊያስቡ ይገባል። ግን አሁንም ቢሆን ቆም ብለው ሊያስቡ፣ ሌላ ወደ ጥፋት ከመሄዳችን በፊት ቆም ብለው ሊያስቡ ይገባል የሚል እሳቤ ነው ያለኝ።
እሺ፣ ወደ ሌሎች ጉዳዮች እንሻገር። I think በበቂ መጠን ያወራነው ይመስለኛል። ይህንን ነገር ግን ያው መቀጠል ያለበት ውይይት ነው። በኢትዮጵያዊነት ፖለቲካ ውስጥ አንዱ መኖር ያለበት የውስጥ ውይይት ሌሎችን በተመለከተ ያለን እይታ ነው እና እንዲህ መድረክ ላይ ወጥቶ በደንብ ስንነጋገርበት ስንከራከርበት በጣም ጥሩ ጥሩ ነገር ነው ብዬ አስባለሁኝና ነው። እሺ፣ የባላደራ ምክር ቤትን ጉዞ በአውሮፓና በሰሜን አሜሪካ ያለውን መመልከት ነው አንዱ ሀሳባችን። እና አውሮፓ ሄድክ፣ በተለያዩ በስዊድንና ፍራንክፈርት ስብሰባዎች ነበሩ። የፍራንክፈርቱን መመልከት ችያለሁ።
ጉንፋንም ይዤ መጥቻለሁ እንደምትሰማው።
አይዞህ። የፍራንክፈርቱን አይቻለሁ። በጣም ጥሩ መልእክት ነው የተላለፈው። የስዊድኑም እንዲሁ ጥሩ እንደነበር ነግረውኛል። እዛ የባላደራ ምክር ቤት አደራጆች አሉ። ስለዚህ አጠቃላይ ሁለቱን ደምረ የሰሜን አሜሪካውንም የአውሮፓውንም ከዛ ምክንያቱም ወደ አዲስ አበባ ልሻገር ስለሆነ ነው ቀጥሎ ከህዝቡ የተሰጠውን ድጋፍ በተመለከተ፣ የተሰጠውን አደራ በተመለከተ እናንተ ጋር የደረሰውን መልእክት እስቲ ጠቅልለህ ንገረኝ። በድጋፉና በህዝቡ በመገኘቱ በምኑ በሁሉም ነገር።
ምን መሰለ፣ ከዚህ ከዋሽንግተን ጀምሮ፣ የመጀመሪያው ዋሽንግተን ነው እስከ ስዊድን ነው አይደለም መቋጫው። እንግዲህ ጫፍና ጫፍ ያለው መልእክቱ፣ ዋነኛው መልእክት፣ የደረሰ መልእክት ኢትዮጵያ ውስጥ የ genocide አደጋ አለ የምትሉትን ተቀብለናል። ይሄንን አደጋ ለመታደግ በሀገር ውስጥም በዓለም አቀፉ መድረክም ቅድም እንዳልኩት የማሳወቁ ተግባር ተጠናክሮ መቀጠል አለበት። ይሄንን ደግሞ ከዳር ለማድረስ፣ ይሄንን ጉዳይ ከስር መሰረቱ እልባት ለመስጠት፣ ለማድረቅ፣ ምንጩን ለማድረቅ ወደ ፖለቲካ ድርጅት አድጋችሁ በምርጫ ተወዳድራችሁ ከተቻለ መንግስት መስርታችሁ ለመንቀሳቀስ የምታደርጉት እንቅስቃሴ ትክክል ነው፣ የሚደገፍ ነው ብሎ ከዚህ በፊትም ብየዋለሁ። ለማንም የፖለቲካ ድርጅት እኔ እስከማውቀው ድረስ እስካሁን ካደረገው ድጋፍ ላይ ሰጥቶናል። ይሄንን ደግሞ የሰጠን በእንትን አይደለም፣ በተሰበሰበው በእንትን በአንደበቱ ብቻ አይደለም፣ በገንዘቡ ማለት ነው። በገንዘቡ ከፍተኛ ድጋፍ ነው የሰጠን። ስንደምረው አሁን መናገር አልችልም፣ ይሄን ያህል ሰጠን ብዬ ስላላስፈቀድኩኝ ማለት ነው፣ ስለማይደረግም ማለት ነው። ግን እኔ መቸለት ስንደምረው ነበር፣ ደንግጠናል። ያለፈውን ያንተ ጋር ስመጣ ከፍተኛ ድጋፍ ሰጥቶን ነበር ብያለሁ። አልደመርኩትም ነበር። አሁን ስንደምረው ደግሞ ይበልጥ እንትን ብለናል። ለማንኛቸውም ሰጥቶናል። በቃ እንትኑን ሰጥቶናል። በዚህ በተግባር የተግባር ሰዎች ወደ ስብሰባው ኑ እንዳለን የተግባር ሰዎች መጥተው ያቀረብነውን ጉዳይ ተቀብለው ያንን ጉዳይ ከዳር ለማድረስ የሚያስፈልገንን የፋይናንስ ድጋፍ አድርገውልናል። ስለዚህ አሁን ከኛ የሚጠበቀው ያንን ይዘን ሀገር ቤት ውስጥ መሬት ላይ መፍትሄ ነው የምንለው ያልነውን ነገር መስራት ነው። ይቅርታ እዚች ጋር ሌላ አረዘምኩብህ ምላሽን፣ ግን እዚች ጋር እንትን የምለው ምንድነው፣ ስለዚህ ከዚህ በኋላ ያ ማን ነው ኃላፊነቱ? ኃላፊነት ተሰጥቶን የምንንቀሳቀስ ሰዎች ኃላፊነት ነው። ከወደቅን ከከሸፍን ህዝብ ድጋፍ ስላልሰጠን አይደለም። ህዝቡን እዚህ ሰሜን አሜሪካ ያለው እዚህ ዳያስፖራው የሚጠበቅበትን አድርጎናል፣ አትርፎ ሰጥቶናል። ምንም በማናማው ደረጃ ሰጥቶናል። አሁን ማነው fail የሚያደርገው?
ማነው ስትል ያሳስበኛል።
ማነው fail የሚያደርገው? ማነው? በአዲስ አበባ ደረጃ ከበቂ በላይ ነው አሁን የሰጠን። በነገራችን ላይ ይሄንን categorically እናገራለሁ። Categorically ነው የምናገረው። በቃ ምርጫውን ለማስፈጸም አሁን በአዲስ አበባ ደረጃ ይበቃል። በቃ ከዚህ በላይ ገንዘብ ምንም አያደርግልንም። ለአዲስ አበባ ደረጃ ግን ራዕያችን ግን በአዲስ አበባ ብቻ ለመንቀሳቀስ አይደለም። በሀገር አቀፍ ደረጃም የሀገር አቀፍ በተደጋጋሚ ብያለሁ፣ በሀገር አቀፍ ደረጃም ጥምረት መኖር አለበት ለኢህአዴግ አማራጭ የሚሆን። እሱ ከሆነ ተጨማሪ ድጋፍ ያስፈልገናል። መልሰን ያንን ጥምረት የምንፈጥር ከሆነ ተመልሰን ወደ ዳያስፖራ መምጣታችን አይቀርም። ለምን አሁን የሸፈነው ቦታ ከተጠየቅነው ባልሳሳት ከግማሽ በታች ነው።
በእርግጠኝነት ከግማሽ በታች መሆኑ አውቃለሁ። ምናልባት አንድ ሶስተኛ ይሆናል ኑ ተብለን ያልሄድንባቸው ሌሎች ሁለት ሶስተኛ ቦታዎች አሉ። በሁለተኛ ዙር ተመልሰን እነዛ ሁለት ሶስተኛ አሁን ወደ ጠየቅንባቸው ከተሞች ሳይሆን ወዳልጠየቁት ከተሞች ሄደን ያ በኢትዮጵያ ደረጃ ሊያሰራን የሚችል የፋይናንስ ድጋፍ ማሰባሰብ እንችላለን ብለን እንትላለን። ግን እሱ መጀመሪያ የምናሟላው ቅድመ ሁኔታ አለ። ቅድም እንዳልኩት አሁን ስራ ለመጀመር በቂ ነው። ስራ ለመጀመር በአዲስ አበባ ደረጃ አማራጭ ሆኖ ለመገኘት በቂ ነው። እሱን ይዘን በሀገር አቀፍ ደረጃ ደግሞ ተስፋ ሊጣልበት የሚችል ስብስብ መፍጠር ከቻለን እሱ ላይ ነው እንፈተናለን ብለው የ leadership ጉዳይ ነው ብለው የአመራሩ ብቃት እዚህ ላይ ነው የሚፈተነው። እሱ የምናደርግ ከሆነ በሁለተኛ ዙር ዞረን ቀሪውን ሳንቲም እንሰበስባለን። ለማናቸውም እንደው አንድ የመጨረሻ ልበል፣ ይቅርታ የመጨረሻ እያልኩኝ ብዙ እንትን አልኩኝ።
ግድ የለም፣ ይሄን እኮ ዝግጅት ያዘጋጀ ነው ይሄንን ለማውራት ነው። ስለዚህ አትስጋ።
እሺ፣ የመጨረሻ ምንድን ነው? ይሄንን ፈተና መወጣት ካልቻለን ተጠያቂነቱ የሚጀምረው ከኔ ነው። ሸፋፍን የምናልፈው ነገር የለም። ይሄንን ለህዝብ ቃል እገባለሁ። ተጠያቂነቱ የሚጀምረው ከኔ ነው። በቃ እንግዲህ አመራሩ የሚኖረው ምንድን ነው? ከላይ ጀምሮ እስከ ታች እስከ ቀበሌ ነው። ከስራ አስፈጻሚው ማለት ነው። ከስራ አስፈጻሚ ጀምሮ እስከ ታች ቀበሌ፣ ከወረዳ፣ አሁን እንኳን ቀበሌ ቀርቷል፣ እስከ ወረዳ አመራር ድረስ ነው። ጠቅላላ ከስራ አስፈጻሚ አንስቶ እስከ ወረዳ ያለው አመራር ተጠያቂ ይሆናል። ከአሜሪካን ሀገር ዴሞክራቲክ ፓርቲ ውስጥ፣ ሪፐብሊካን ፓርቲ ውስጥ ያለውን የተጠያቂነት አሰራር ተግባራዊ እናደርጋለን የሚለው ነገር ለህዝብ በዚህ አጋጣሚ ቃል መግባት እፈልጋለሁ። ሌሎቹ ብቻ አይደለም ተጠያቂ ጠይቁ የምንለው፣ እኛም ተጠያቂ እንሆናለን።
እሺ፣ ይሄ በውጭ የታየው ድጋፍ አገር ውስጥ ያለውን ሁኔታ እንዴት ባለ መልኩ ተጽዕኖ ውስጥ የከተተው ይመስልሃል? ምልህ are they feeling the burn ይላሉ እዚህ፣ እንትኑ ሙቀቱ እየደረሰ ነው ወይ? ምንድን ነው የምታየው? በምንስ ተገለጸ ማለት ነው? እንዴት እዚህ ያለውን ሁኔታ በማየት ወደዛ የተሻገረ ሙቀት አለ ወይ?
አዎ፣ በጣም አለ። ለምን ስንታየው ነው እንግዲህ ስንታየው ቸኮል ቀኝ ክንዳችን የምንለው ነው ሀገር ውስጥ ባለው እንቅስቃሴያችን ውስጥ። እሱ እንግዲህ እንደሚነግረኝ ከሆነ፣ እሱ ደግሞ ትክክለኛውን ነገር ነው ሪፖርት የሚያደርግልኝ። የኔ መመለስ አሁን በጣም በጉጉት እየተጠበቀ ነው። አንድ ማለቅ ስላለበት እኔ አስፈላጊ በጣም የኔ መኖርና ለመኖር የሞትና የሽረት ጉዳይ ሆኖ ሳይሆን ከተሰጠኝ የስራ ክፍፍል አኳያ እኔ መኖር ስላለብኝ እዛ ጋር በጉጉት እየተጠበቀ ነው። ባልሳሳት ማዕበል ነው እዛ የሚያስነሳው። እዚህ የዋሽንግተኑ ስብሰባ ማዕበል እንዳስነሳ እዛም ማዕበል ነው። የትኛው ዜና ወደ ፖለቲካ ድርጅት እናድጋለን የሚለው ዜና ማለት ነው። በሁለት ልክፈለው፣ እንደውም ይቅርታ አድርግልኝ ትንሽ መለስ ልበል። አንዱ የፖለቲካ ድርጅት እደጉ ተብለናል የምንለው ነገር ወደ እኛ የሚመጣውን ኃይል በእጥፍ እጥፍ ጨምሮታል። ይሄ ከስንታየሁ የደረሰኝ ሪፖርት ነው። ስለዚህ ሙቀቱ እዛ ደርሷል ማለት እችላለሁ። ሁለተኛ ግን ለእኔ ደግሞ ከዚህ ባሻገር ትልቅ satisfaction የሚሰጠኝ፣ ትልቅ እርካታ የሚሰጠኝ ይሄ በስጋት የሚኖር በሚሊዮን የሚቆጠሩ ወገኖቻችን አሉ። በእኔ ላይ ከአዲስ አበባ እዚህ ዳር ዳር ካለው አዲስ አበባ ሕዝብ አንስቶ ማለት ነው። ይሄ ዳር ዳር እዚህ በኮንዶሚኒየም ተሰርቶለት ዳር ዳር እንዲኖር ከተደረገው የአዲስ አበባ ሕዝብ አንስቶ በኦሮሚያ ውስጥ ያሉ በሚሊዮን የሚቆጠሩ ሰዎች ባደረግነው እንቅስቃሴ ትልቅ እርካታ ወገን ለወገን እንደደረሰ አድርገው ተመልክተውታል። ይሄ የሚሰጠኝ እንትን የእርካታ ቀላል፣ እኔ በግለሰብ ደረጃ ነው የምልህ፣ በጣም ከፍተኛ የሆነ satisfaction የሚሰጠኝ። ሆኖም ግን እንዳልኩ ስጋትም አለኝ እንዳይዘናጋ ማለት ነው። ቅድም አንስተነዋል። አሁን የዓለም አቀፉ ማህበረሰብ ይደርስልኛል ብሎ እንዳይዘናጋም ስጋት አለኝ። ያ እርካታው ከስጋት ጋር ነው፣ ከስጋት ነው። ግን በሁለቱ በኩል እንደምታው ሁለቱ ደርሷል። አንድ እንዳልኩ ይሄ በስጋት ላይ ያለ ህዝብ ለካ ወገኖቻችን ያለብንን ችግር ያውቃሉ፣ ከጎናችንም ለመቆም ተግባራዊ እንቅስቃሴ ላይ ናቸው የሚል እሳቤ እንዲይዙ አድርጓል። በሌላ በኩልም ደግሞ ረፈደ፣ እንደውም አሁን ቶሎና ወደ ሀገር ቤት እየጠበክ ነው፣ እያስጨቀጨክን ነው እየተባልኩኝ ነው። ስለዚህ በዛ ረገድ ሙቀቱ እዛ ደርሷል።
ባላደራው ምክር ቤት ላይ አንዱ ከሚነሱ ጥያቄዎች መሀል እስክንድር ብቻውን ነው ይለዋል። እኔ ጥያቄውን ነው እንግዲህ የማቀርበው። እስክንድር ብቻውን ነው፣ ብቻውን ነው ሲባል ሌሎቹ የሚሰሩትን ነገር discredit ለማድረግ ወይም የሌሎቹን አስተዋጽኦ ለማጣጣል ሳይሆን የበለጡ ሰዎች፣ የበለጡ በብዙ ሙያ፣ በተለይ በፖለቲካውና በዚህ በህዝብ ግንኙነትም በለው፣ በስትራቴጂ በመንደፍ፣ የፖለቲካ ፕሮግራም በመጻፍ፣ የፖሊሲ ሰነድ በማዘጋጀት እና በመሳሰሉት ጉዳዮች እና ደግሞ ፊት ለፊትም የድርጅቱን ቁመና የሚወክሉት ፊቶች በብዛት በዝተው እንዲታይ ለማድረግ የሚደረግ ጥረት በተለይ ከዚህ በኋላ እንዴት ነው ሊሰራበት የሚታሰበው የሚለው ነገር ይነሳልና ነው። እና በአዲስ አበባ ውስጥ ካለው political elite ቀላል የማይባለው ወደ ባላደራው መጥቶ የየራሱን ሚና ወስዶ ባላደራ የብዙሀን ተሳትፎ ያለበት ፓርቲ መሆኑን የሚያሳይ እንቅስቃሴ ለማድረግ ምን አስባችኋል? አንዱ የሚነሳው ጥያቄ እሱ ስለሆነ።
Okay፣ በጣም ጥሩ ጥያቄ ነው። በነገራችን ላይ ምናልባት ትንሽ በምክር ቤት ውስጥ ትንሽ ብሰራው ነው እኔ ሌሎች እጥፍ ድርብ የሚሰሩ በርካታ አባላቶች አሉ በስብስቡ ውስጥ። የእነሱ ስራ ነው ምክር ቤቱን ምክር ቤት ያደረገው። አንዱን በስንታየሁ ቸኮል ነው እንደ ምሳሌ ማነሳው። ማይደክመው፣ ማይተኛ ታጋይ ነው፣ የኢትዮጵያ ልጅ ነው። ሆኖም ግን የዚህ ሁሉ ልፋት፣ የብዙ ሰዎች ልፋት መገለጫ ብዙውን ጊዜ እንዳልከው አሁን በእኔ በኩል ነው። የዛ ልፋት የሚገለጸው በእኔ በኩል ነው። እና ይሄንን አንዳንድ ሰዎች እንዳልከው ሌሎች ሰዎች የት አሉ የሚል ጥያቄ እንዲያነሱ አድርጓቸዋል። ትክክለኛ ጥያቄ አይደለም እያልኩኝ አይደለም። ወደፊት መታረም አለበት በሚለው እንስማማለን። ብንስማማ ደስ ይለኛል። መታረም አለበት ስል ምንድነው? ሌሎች ሰዎችም እንቅስቃሴውን ወክለው ወደ ፊት እንዲመጡ ሁኔታዎች የሚመቻቹበት ሁኔታ መፈጠር አለበት በሚለው እንመልከተው። ሆኖም ግን አንድ ይሄ እንደ ጠበቀ ሆኖ ስለ አንድ ባህላችን፣ እያንዳንዱ ሀገር፣ ሁሉም ሀገር ዲሞክራሲ አለ፣ ዲሞክራሲ አለ። ግን የዲሞክራሲ ማለትም የፖለቲካው የሚገለጽበት መንገድ፣ የእንቅስቃሴ የሚገለጹበት መንገድ ከሀገር ሀገር ይለያያል። ለምሳሌ አሁን የአሜሪካኖችን የተመለከትን እንደሆነ አሁን ባልከው አግባብ ነው የሚሄደው። አሁን ማለትም ሪፐብሊካኖችን ስትመለከት ወይም ዴሞክራቶችን ስትመለከት ሁሉ ነገር የሚያጠነጥነው በመሪው ዙሪያ ነው። በተለይ ለፕሬዚዳንትነት እጩ በሚሆኑበት ዙሪያ ነው። ይሄ ከስር ጀምሮ በአሜሪካ ፖለቲካ ሲኮተኮት የኖረ ነው፣ ያደገ ነው። ወደ አውሮፓም ስትሄድ ደግሞ በርካታ ሰዎች አሉ። አሁን እንግሊዝን በምትመለከትበት ጊዜ በርካታ ሰዎች አሉ። ይሄ በእንትኖች በሌበርም በኮንሰርቫቲቭ ፓርቲ ውስጥም ከእንትኑ በተጨማሪ፣ ከፓርቲ መሪ በተጨማሪ በእያንዳንዱ ጉዳዮች ላይ እንደ expert ሆኖ የሚወጡ፣ እንደ expert ለምሳሌ በ education policy ላይ በምናምን ወዘተ ላይ እንደ expert ተደርገው ፊት ለፊት የሚወጡና ስማ ፓርቲውን ወክለው በብዛት በሚዲያ መድረክ ላይ የሚታዩ ሰዎች እንትን ይላሉና የእኛን ሀገር ከየቱ ጋር ነው የሚቀራረበው? በርካታ አንድን እንቅስቃሴ፣ አንድን የፖለቲካ ድርጅቶች በርካታ ሰዎች የሚወክሉት ነው ወይስ በአንድ ሰው ነው? ብዙውን ጊዜ የፖለቲካ እንትናችን፣ የፖለቲካ culture ኣችን የትኛው ጋር ይጠጋል ስትል እኔ ወደ አሜሪካኖቹ የሚጠጋ ይመስለኛል።
ግን የመወሰን በአንድ ጉዳይ ላይ በደንብ የፓርቲዎች intellectual capacity ም በለው ብቻ አንድን ጉዳይ በሁሉም አቅጣጫ ተመልክቶ ውሳኔ ላይ የመድረስ አቅም ከምትገነባባቸው መንገዶች አንዱ በፖለቲካ ውስጥ ልምድ ያላቸው ወይም ከዛ በፊት በፖለቲካ ውስጥ በብዛት ባይሳተፉ ግን በጉዳዩ ላይ ንባብ ያላቸው፣ ጥናት ያላቸው ሰዎች በስፋት እንዲቀላቀሉበት ማድረግ ነው። ከመንግስት ጋር ባላደራው ያለው ግንኙነት መሻከር ወይም ጥሩ አለመሆን፣ ይሄ ለነገሩ ግንኙነት ጥሩ አለመሆን ሲባል ሁለትዮሽ ያስመስለዋል። መንግስት በባላደራው ላይ በሚያደርገው ጫና ምክንያት ወደ ባላደራው መምጣት ያለባቸውን ሰዎች ቀላል በማይባል መንገድ እንዳይመጡ ያደረገ ይመስልሃል ወይ ማለት ነው?
አዎ፣ ይሄ ምንም ጥያቄ የለውም። ግን እንዳልኩ ደግሞ የፖለቲካ እንትናችንም መሪ የሚፈልግ ነው። መሪ ይፈልጋል። እስክንድር አይደለም የሚፈልገው ወይም ከሌን አይደለም የሚፈልገው። አንድ የፖለቲካ እንቅስቃሴ ግብ እንዲመታ በመሪ ዙሪያ ነው የሚሰባሰበው። የፖለቲካ እንትናችን፣ የ political culture ኣችን በዛ በኩል ያለ ነው።
የቅንጅቱ መሪ ማን ነበር?
ኃይሉ ሸዋ።
በመንፈስ ደረጃ፣ በመሪ በእንትን ደረጃ ሳይሆን፣ እንደው በመደበኛ የአመራር ሂደት ሳይሆን በህዝቡ ዘንድ የቅንጅቱ መሪ ተደርጎ የሚታሰብ አንድ ሰው ነበር፣ ስብስብ ነበር ማለት ነው።
አንዱም በኋላ ችግር የመጣው እኮ ለዚህ ነው። ያው ትክክል ነህ እኮ። አንዱም ችግር ኃይሉ ሻውል አሉ፣ ሌሎች ግለሰቦችም እንደዚሁ ከነ የወጡ አሉ። አንዱም በኋላ ችግር የፈጠረውም አንዱ ይሄ ነው የሚል እይታ ነው ያለኝ። በጣም አንድ
ማለት አንድ መሪ ያለመኖሩ።
አንድ መሪ ግልጽ የሆነ የሚሰባሰብ፣ ሁሉም የሚሰባሰብበት፣ ሁሉም የሚያምንበት መሪ ያለመኖሩ በኋላ ችግር ለመፍጠሩ አንድ ምክንያት ነው እያልኩኝ ነው። የማይናቅ ምክንያት ነው የሚል እምነት አለኝ። ባህል ነው ያልኩት።
Collective leadership ወይም የቡድን አመራር ኢትዮጵያ ውስጥ ውጤታማ የመሆን ነገሩ ደካማ ነው ብለህ ታስባለህ?
Collective leadership እና collective decision making መኖር አለበት በእያንዳንዱ ድርጅት ውስጥ። የዛን ግን የ collective leadership፣ collective decision ኑ፣ collective የተወሰነውን ነገር ግን ፕሮጀክት መደረግ ያለበት ግልጽ በሆነ በአንድ ሰው ቢሆን ይመረጣል የሚል እይታ እንትን አለኝ፣ እይታ አለኝ። ለምን የፖለቲካ ባህላችን ራሱ matter ስለሚያደርግ ማለት ነው። Matter ብቻ መሪ የሚፈልግ ማህበረሰብ ነው እኛ ለማለት ነው የፈለግኩት። መሪ ይፈልጋል። ለምታደርገው እንቅስቃሴ መሪ፣ ግልጽ የሆነ መሪ። እንግዲህ ያ መሪ perfect ነው ማለት አይደለም። መሪ ማውጣት ካልቻልክ በፕሮግራምህ ጥንካሬ ብቻ ወንዝ ለመሻገር ያለህ እድል፣ ህዝብን በዙሪያ ለማሰለፍ ያለህ እድል ጠበብ ይላል ለማለት ነው የፈለግኩት። በመሪ ያንን የቆምክለትን ዓላማ የሚወክል መሪ ካለህ ትልቅ በራሱ ትልቅ asset ነው ብዬ አስባለሁ።
በዚህ ጉዳይ አንድ የመጨረሻ ጥያቄ፣ አንድ ሰው ወደ ባላደራ ምክር ቤቱ መጥቶ አስተዋጽኦ ማድረግ ሲፈልግ፣ ለምሳሌ በሆነ ጉዳይ የራሱ ሙያ ያለው፣ የራሱ ነገር ያለው ሰው አስተዋጽኦ ማድረግ ሲፈልግ ወደ ባላደራው እንዴት ይመጣል? እንዴት ነው የምትቀበሉት? ምን አይነት አጠቃላይ ባላደራው ስል አሁን ቀጥሎ የፖለቲካ ፓርቲ የሚሆነውም ጭምር ማለት ነው፣ እና የማታስጠጉት ነገር አለ እንዴ? አያስጠጋም ወዘተ ሲባል እሰማለሁ። ባላደራ እኮ አያስጠጋም፣ እንደው ራሱ ሲፈልግ ነው ምክር ቤቱ ሰው የሚጠራው እንጂ ሄዶ እኮ አንኳኩቶ መግባት አይቻልም የሚሉ አንዳንድ ሰዎች አዲስ አበባ ላይ ገጥመው ነበርና እንደዚህ አይነት ነገር አለ።
እንግዲህ ምንድን ነው፣ ያው ቅድም ያልከው ነገር አለ። ከመንግስት ጋር ትልቅ እሰጥ ገባ ውስጥ ነበረ። የመንግስት ኢላማ ነበርን። ኢላማ በነበርንበት ሰዓት ላይ መንግስት እንደምታውቀው የለመደው አካሄድ አለ፣ አሰራር አለ። ሰርጎ ገቦችን ይልክብሃል። ከውስጥ
ከውስጥ ሊያፈርስህ ይሞክራል።
ከውስጥ ሆኖ ሊያፈርስህ የሚያደርጋቸው እንቅስቃሴዎች አሉ እና የመንግስት ኢላማ ከሆኑም በኋላ አባሎቻችን በሽብር ተከሰው፣ በሀሰተኛ የሽብር ክስ ተይዘው እስር ቤት ከገቡ በኋላ ማንን ነው የምናስጠጋው? ማን ነው ወደኛ የሚመጣው? በተለይ በር አንኳኩቶ ሲመጣ ማን ነው የሚለውን ጥያቄ ግድ እንጠይቃለን። ወደፊትም እንጠይቃለን። እንግዲህ የምንጠይቀው ምንድን ነው? ከውስጥ ሆኖ ሊያፈርሰን የሚፈልግ ኃይል እንዳለ ስለምናውቅ ነው። ኢህአዴግ እኮ እንትን አላለም፣ አልተለወጠም። በኢህአዴግ ውስጥ የአስተሳሰብ ሽግግር አልተደረገም። ከማለትም ከአምባገነንነት ወደ ዲሞክራሲያዊ አመለካከት ለውጥ ያለው የተደረገው ሽግሽግ ነው። ህወሓት ተነስቶ ማን ተተክቷል? ኦህዴድ ተተክቷል።
ይህንን ከረዥም
ግን የህወሓት አሰራር ግን አሁንም አለ። የህወሓት አሰራሩ አለ። ህወሓት የለም፣ ግን አሰራሩ አለ፣ አስተሳሰቡ አለ እና ያ ደግሞ ከውስጥ በማፍረስ የሚያምን አሰራር ነው ያለው። ስለዚህ ይህንን ታሳቢ ያደረገ አካሄድ ነው የምንሄደው። ቅድምም ብያለሁ፣ የአመራር ከከሸፍን ይሄንንም ግምት ውስጥ ያስገባ ነገር ነው። አሁን ህዝቡ እኮ እምነቱን ጥሎብናል። ያንን እምነቱን እንደጣለብን በተግባር ሰጥቶናል። ይሄን ፈተና ነው ለኛ። ከውስጥ እንዳንፈርስ መንገድ መዝጋት የኛ አንድ የአመራር ችሎታችን ኃላፊነት ነው።
ኃላፊነት
የአመራር ብቃታችን በዚህ ነው የሚለካው። በሩን ከፍተን ማለትም በሩን ከፍተን ከውስጥ ሊያፈርሱ የሚችሉ ሰዎችን ይዘን ወይም ኃይሎችን ይዘን በኋላ አያ ከውስጥ እኮ አፈረሱን ብለን ብናለቅስ ያንን እንደ ምክንያት እንደ ሰበብ ብናቀርብ ለኛ ያ እንትኑ ምልህ ትልቁ የሚያሳየው ነገር የአመራር ብቃት እንደሌለ ነው። ስለዚህ በዚህም በኩል እንዳንጠለፍ ጥንቃቄ ማድረግ ስላለብን ጥንቃቄዎችን ስናደርግ ነው የቆየ ነው። ግን እስካሁን ስናደርግ የነበረውን እንቅስቃሴ በነገራችን እንደ ሲቪክ ተቋም ነው። አሁን ወደ ፖለቲካ ድርጅት ልናድግ ነው።
የፖለቲካ ድርጅት ስናድግ አካሄዳችንም ይለወጣል። አካሄዳችንም በቃ ሙሉ ለሙሉ እንለውጣለን። ይሄ ማለት አሁንም በራችን ለሁሉም ሰው ክፍት ይሆናል። በአባልነትና በደጋፊነት ለሁላችንም ለሁሉም ክፍት ነው።
ባለተራ
ወደ አመራር የምናመጣቸውን ሰዎች ግን
Background check።
ደህንነት አሁን ኦህዴድ የሚመራው ደህንነት ማለት ነው። የኦህዴድ ማዕከላዊ ኮሚቴ አባል የነበሩ ሰው የሆኑ ሰው የሚመላው ደህንነት ሰው እንዳይልክብን እንጠነቀቃለን።
መጠንቀቅ።
ኦህዴድ ሰርጎ እንዳይገባ ብዙ ብዙ ሰው ሊልክብን እንደሚችል እናውቃለን። ግን በሯን እንዘጋታለን።
እሱ በጣም ጥሩ ነገር ነው። እሺ፣ ይሄ የተወራው የፊት ለፊት በርን በተመለከተ ነው። አንድ ይሄንን ያነሳውን ነጥብ ተመርኩዤ ሌላ ጥያቄ ላነሳና የኢህአዴግ አሰራር አልተለወጠም፣ ሽግሽግ ነው እንጂ ሽግግር አልተካሄደም ብለሃል። ይህንን ነገር በዚህ በርዕዮትም በስፋት ስናስተጋባው የነበረ ነገር ነው። ከአዲስ አበባ ወደ መቀሌ የተሸጋሸገ አለ፣ ከአዳማ ወደ አዲስ አበባ የተሸጋሸገ አለ፣ ከኤርትራ ወደ አዲስ አበባ የተሸጋሸገ አለ እና ሽግሽግ ነው በትክክል ሂደቱን የሚገልጸው ብዬ አስባለሁ እኔ እና እስማማለሁ በምትለው ልል ፈልጌ ነው። ግን እሱን ተመርኩዤ አንድ ጥያቄ ላንሳ። አሁን የፓርቲውን ስም የምጠቅሰው ጉዳዩ ላይ ሀሳብ እንዲሰጥበት ነው። የኢዜማ ምክትል መሪ ናቸው ነው የኢዜማ ሊቀመንበር፣ መሪ ሳይሆኑ ሊቀመንበር አቶ የሺዋስ አሰፋ ከዶቼ ቬለ ጋር በነበራቸው ቃለ ምልልስ ላይ አይ እኛ እኮ በምርጫው ላይ የምንካፈለው ይሄ ያሸንፍ ይሄ ያሸንፍ በሚል አይደለም፣ ዲሞክራሲን ለማዋለድ ነው ብለዋል። እና ይሄ ማለት አሸናፊው ማንም ይሁን ማን ዲሞክራሲያዊ ምርጫው ዲሞክራሲያዊ እንዲሆን ነው የምንሰራው የሚል አንድምታ ያለው ይመስላል። ኢዜማ አዲስ አበባ ላይ እያካሄዳቸው ባሉ ስብሰባዎች ላይ ደግሞ አሁንም የጠቅላይ ሚኒስትሩን አመራር በተመለከተ ያላቸውን አቋሞች እየገለጹ ነው። ስለዚህ ይሄ በምርጫ ውስጥ የምትካፈሉበትን ሚና በተመለከተ ጥያቄ እንዳነሳ ይገፋኛልና ነው። አሁን እነሱ በቃ ምርጫው ዲሞክራሲያዊ መሆኑ ነው ዋናው ነገር የሚል ግብ አስቀምጠዋል። ስለዚህ ይሄ ማለት ባያሸንፉም በምርጫ ላይ ተሳትፎ ያደርጋሉ ማለት ነው። ለማሸነፍ ነው 100% እየሰሩ ያሉት ማለት አይቻልም። ይሄ የኔ አስተያየት ነው። ባላደራው ምርጫ ውስጥ የሚሳተፈው ለምንድን ነው?
ይሄ በጣም ጥሩ ጥያቄ ጠይቀኸኛል። ስለ ባላደራው ነው የምመልስልህ።
ለማንጸሪያ ነው እኔ ያመጣሁት።
እሺ፣ ጥሩ ጥሩ። እኔ ባላደራውን ልመልስልህ። የባላደራው specific የሆነ አሁን ባለበት ደረጃ ቅድም ብያለሁ፣ በሀገራዊ ቀመርም እንዲመጣ እንሰራለን ፓርቲውን ካቋቋሙ በኋላ ማለት ነው። ግን አሁን ባለን ቁመና አዲስ አበባ ላይ የምንንቀሳቀሰው 23 መቀመጫ አላት በፌዴራል ፓርላማ ውስጥ አዲስ አበባ። ከ23 ውስጥ አንድ መቀመጫ ኢህአዴግ ካሸነፈ ቅድም ብያለሁ፣ እኛ ተጠያቂ እንሆናለን አልኩ። የእኛ አመራር fail አድርጓልና እንጠይቃለን። ኢህአዴግ ምርጫ አላሸነፈ አንድ መቀመጫ ነው ያልኩ።
አንድ
ተጠያቂ ነው የሚጀምረው ደግሞ ከኔ ነው፣ ከኔ ነው። ይሄ ነው፣ ለዚህ ነው የምንሰራው እኛ አሁን። ይሄንን እሳቤ ደግሞ ሀገራዊ አማራጭ ምናመጣ ከሆነ፣ ሀገራዊ አማራጭ ሀገራዊ ለኢህአዴግ ተፎካካሪ የሆነ ኃይል ማምጣት ከቻልን ደግሞ በዚሁ መስመር የሚሄድ ነው። በዚሁ መስመር የሚሄድ ነው። እንግዲህ የተጠያቂነቱን ደረጃ ዝቅ እናደርገዋለን፣ ሰፊ ስለሆነ፣ ሀገሪቷ ሰፊ ስለሆነች ማለት ነው።
ስለሆነች እና የአቅም መገንቢያ
ሰፊ ስለሆነች በአዲስ አበባ ደረጃ እናስቀምጠው። በአዲስ አበባ ጠበብ ትላለች፣ 23 መቀመጫ ነች። እሷ እናሳካለን። እሷ የኛ እኔ ተባረሬ ከፖለቲካ የምወጣው ከአንድ መቀመጫ ከኢህአዴግ ካሸነፈ ነው።
23ቱ ነው።
እንግዲህ አንድ ካሸነፈ ሌላው ተው፣ ሌላው ተው።
ከ23ቱ አንዱን ካሸነፈ።
ይሄንን መስፈርት ግን ወደ ሌላ አንወስደው፣ ወደ ሀገር አቀፍ ደረጃ ደረጃ ግን እንደ ግብ እናስቀምጠዋለን። እንደ ግብ እናስቀምጠዋለን። ማለትም እንደ ግብ እናስቀምጠው ምንድን ነው? ለምሳሌ በአማራ ክልል ካሉ ድርጅቶች ጋር፣ በአማራ ክልል ከሚንቀሳቀስ የፖለቲካ ድርጅት ጋር የምንንቀሳቀስ ከሆነ የምንጣመርበት base ኢህአዴግን እንደዚሁ መሸነፍ አለበት። ይሄ ድርጅት በሚቀጥለው ምርጫ መሸነፉ፣ ይሄ አሁን ብልጽግና ፓርቲ፣ ብልጽግና ኢህአዴግ ስንል ብልጽግና ፓርቲ የተባለውን ማለቴ እንደሆነ ይታወቅልኝ። ያው ስም ለውጥ ነው እንጂ ያደረገው ያው ሰው ያው ራሱ ነው ያለው፣ ኢህአዴግ ነው ያለው። እና ኢህአዴግን ለማሸነፍ የሚንቀሳቀስ የፖለቲካ ድርጅት ነው የሚሆነው። ከልቡ የሚሰራ ማለት ነው። ከልቡ፣ ሌላ አይደለም። ይሄ አሁን ሌላውን ግብ በሁለተኛ ደረጃ አስቀምጦ ማለት ነው። ከልብ ኢህአዴግ በስልጣን መቀጠል ለኢትዮጵያ ዲሞክራሲ፣ ለኢትዮጵያ አንድነት አደጋ ነው። እኛ በዛ ደረጃ ነው የምናውቀው ኢህአዴግ ለዲሞክራሲያችንም ለአንድነታችንም አደጋ ነው። እንደውም ከዛም አልፎ አሁን የ genocide አደጋ የመጣ ድርጅት ነው። ይሄ ድርጅት ስልጣን ላይ እስካለ ድረስ ሁል ጊዜ ይቺ ሀገር ታማ ነው የምትኖረው።
በዚህ ስለዚህ የኛ የምርጫ አካሄድ የሚሆነው ኢህአዴግን ከስልጣን በሰላማዊ መንገድ የማሰናበት ግብን በግልጽ ያስቀመጠ ነው። በአዲስ አበባ ደረጃም ሆነ በሀገር አቀፍ ደረጃ ይሄ ነው መዘውሩ የሚሆነው። መዘውሩ ይሄ ነው የሚሆነው። ኢህአዴግ ከስልጣን ከተነሳ፣ ለምንድን ነው ኢህአዴግ ከስልጣን ከተነሳ፣ በሰላማዊ መንገድ የሚነሳበት መንገድ ከተሳካ የምንፈልገው የዲሞክራሲያዊ ስርዓት ትልቁ ደንቃራ ተነሳ ማለት ነው። እስካለ ድረስ፣ ስልጣን ላይ እስካለ ድረስ ኢህአዴግ ለዲሞክራሲያዊ ስርዓት ግንባታ ደንቃራ ነው። ትልቁ ደንቃራ፣ እንደውም ደንቃራ ብቻ አይደለም፣ ብዙ ደንቃራዎች አሉት፣ ግን ትልቁ ደንቃራ ነው። ስለዚህ በዚህ አግባብ ነው የምናስበው ማለት እፈልጋለሁ።
አንድ ጥያቄ እዚሁ ጋር፣ የፓርቲ እንግዲህ ቀደም ሲል የጠቀስከው በዚህ በርዕዮትም ፕሮግራም ሰዎች ተከታታዮቻችን ጠይቀው ያነሳኸው ነገር ነበረ። ጥምረት እንፈጥራለን ከሌሎች ቡድኖች ወይም ተቀራራቢ ወይም ተመሳሳይ ዓላማ ካላቸው ቡድኖች ጋር ጥምረት የመፍጠር ሀሳብ አለን የሚል ሀሳብ ተነስቷል።
ኢህአዴግ መሸነፍ አለበት ብሎ የቆረጠ ፓርቲ።
የቆረጠ ፓርቲ። እሺ፣ እንትኑ ምንድን ነው compromise ለማድረግ ቅድም ያልከው ነገር አለ። ለምሳሌ politics is the art of possible ይባላል፣ the art of the possible ይባላል። እና በዛ መሰረት አንዳንድ ሁኔታዎችን በደንብ ቁጭ ብሎ ተነጋግሮ የተወሰነ compromise አድርጎ የተወሰነ ሰጥቶም ወስዶም የተወሰነ ርቀት ሄዶ ከሌሎች ፓርቲዎች ጋር ለመስራት የሚደረግ ጥረት ሀሳብ በደንብ እየታሰበበት ነው ወይ? ስዕልስ አለ ወይ? አሁን መገለጽ ላይችል ይችላል። ምክንያቱም ከዛኛው በኩልም በደንብ ንግግር ተደርጎ ስለሆነ ይፋ መደረግ ያለበት። ግን ምን ሀሳብ አለ? የፖለቲካ landscape ኡ ምን ይነግራችኋል? እሱን በተመለከተ።
አለ። አይ ጥምረት፣ በነገራችን ላይ ጥምረትን በሚመለከት ሁለት አይነት ጥምረት አለ። የወረቀት ላይ ጥምረት ልንፈጥር የምንችለው ጥምረት አለ። ጥምረት ፈጥረናል ለማለት ያህል ማለት ነው። ወይም በሌላ መንገድ ላስቀምጠውና ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶችን ለሁለት እንክፈላቸው። ይሄ ያልታወጀ ዓለም አቀፍ ስታንዳርድ አለ። የፖለቲካ ድርጅቶችን ቢመለከት ማለትም 5%፣ ከ5% በላይ ድጋፍ ያላቸውና ከ5% በላይ በታች ድጋፍ ያላቸው የሚለውን እሱ እንደ reference ልጠቀመውና ወደ እኛ ፖለቲካ ላምጣውና ከ5% በላይ ድጋፍ ያላቸው ፖለቲካ ድርጅቶች ጥምረት ሊኖር ይችላል። ከ5% በታች ደግሞ ድጋፍ አላቸው የምንላቸው ፖለቲካ ድርጅቶች ጥምረት አለ። እኛ ከ5% በታች ድጋፍ አላቸው ከሚሉት ፖለቲካ ድርጅቶች ጋርን ላይ ያነጣጠረ ጥምረት እንዲፈጠር አንፈልግም።
በምን ታውቃላችሁ?
ህብረተሰቡ ውስጥ ከምታደርገው assessment ነው። እሱ scientific አይደለም፣ scientific አይደለም፣ common sense ነው guide የሚያደርገን። አሁን እዚህ ጋር ምንድን ነው የምንሰራው? የ scientific data እዚህ እናንተ እዚህ አሜሪካ ውስጥ ያለው infrastructure ስለሌለ የእኛ infrastructure ምንድን ነው? Common sense ነው። Common ማህበረሰቡ ውስጥ ባለ
Bias ጣልቃ የሚገባ አይመስልህም እዚህ ውስጥ?
To some extent ይኖረዋል፣ to some extent ይኖረዋል። ግን ያንን bias ለመቅረፍ እስከ መጨረሻው ድረስ እንሞክራለን። Perfect ነው አንልም፣ ግን ያው common sense guide እንዲያደርገን እንትን እንላለን። ስለዚህ ከ5% በላይ ድጋፍ ካላቸው ፓርቲዎች ጋር ጥምረት ለማድረግ ነው ኢላማችን። ትልቁ መስፈርት ይሆናል። አሁን ቅድም ያልከው politics is the art of the possible, it's not what it should be፣ ማለትም መሆን የሚገባው ነገር አይደለም፣ መሆን የሚችል ነገር ነው ስለሚል ነው። በተለይ ምርጫ ፖለቲካ መሆን የሚችለው ምንድን ነው ብለህ አስበህ ነው የምትሰራውና በዚህ መስፈርት ይሄንን እንደ እንትን አድርገን፣ እንደ ገዢ ሀሳብ አድርገን ከ5% በላይ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር ጥምረት በጣም ውጤት ላይ ያተኮረ፣ ውጤት ተኮር የሆነ፣ ውጤትን ማዕከል ያደረገ፣ ውጤት ሊያመጣ ይችላል ብለን የምንገምተው ጥምረት ለመፍጠር እንሞክራለን። እዚህ ውስጥ ቅድም ያልኩ ነገር አለ። እኛ የምንጫወተው ሚና አለ። አንድ አዲስ አበባ neutral ነች። ቅድም አላልኩም፣ ከዚህ በፊት አንስቼዋለሁ። መገናኛ መድረክ ትሆናለች፣ የጋራ መሬት መሆን ትችላለች። የአዲስ አበባ ላይ አዲስ አበባ ያለ ፓርቲ የጋራ መሬት ትሆናለች። በክልሎች የሚንቀሳቀሱ፣ በክልሎች ውስጥ የማሸነፍ እድል ያሉ ፓርቲዎች የሚገናኙበት የጋራ መድረክ መሆን ትችላለች አዲስ አበባ። ይሄ አንዱ advantage ነው። ከርቀት ሆኖ የሚተያዩ፣ ከርቀት ሆኖ አብሮ መስራት ያልቻሉ። ሁለተኛው advantage ግን እኔ ቅድም ያነሳነው ነገር አለ። ሁለተኛ ዙር እዚህ ልመጣ እችላለሁ ብያለሁ። አስፈላጊ ሆኖ ከተገኘ፣ ይህን ጥምረት መፍጠር ከቻለን የፋይናንስ ድጋፍ መስጠት እንችላለን። አዲስ አበባ ላይ ካለው የ human resource አኳያ፣ የሰለጠነ የሰው ኃይል፣ የተማረ የሰው ኃይል አኳያ ደግሞ ስልጠና መስጠት እንችላለን። ፓርቲዎችን ማብቃት እንዲያስችል ማለት ነው። ያለችው እርግጥ ያለችው በጣም አጭር ጊዜ ነች። በዚቹ ባለችው አጭር ጊዜ ውስጥ ግን እነዚህን ሁለት ክፍተቶች እነዚህን ሁለት እገዛዎች እያደረግን በአዲስ አበባ ብቻ ሳይሆን በክልሎችም የምር ምርጫ እንዲደረግ፣ አዲስ አበባ ላይ የምር ምርጫ እንደሚኖረው በክልሎችም የምር ምርጫ እንዲኖር ሚና መጫወት እንችላለን። ይህንን ስንል ግን አንድ እንደ መቋጠሪያ ማስቀመጥ እንፈልገው በሀገር አቀፍ ደረጃ ይህንን ሚና መጫወት አንችልም። ባሉት ዘጠኝ ክልሎች ናቸው ያሉት አይደለም? በዘጠኙም ክልሎች ይህንን ሚና መጫወት አንችልም። መምረጥ አለብን ክልሎች አንድ ሁለት አንድ ሁለት።
በአሁኑ ሰዓት ለነገሩ በዘጠኝም ክልሎች መንቀሳቀስ የሚችል ምንም ፓርቲ የለም።
የለም። ግን አንድ ሁለት ከዚህ ውስጥ አንድ ሁለት ከአዲስ አበባ በተጨማሪ አንድ ሁለት ሶስት ቦታ፣ ሶስትም ሊሰፋብን ይችላል። አንድ ሁለት ቦታ ግን ሄደን ትርጉም ያለው ሚና መጫወት እንችላለን ብዬ አስባለሁ። ምንድን ነው የሚባለው? ሰው ያስባል፣ እግዚአብሔር ይፈጽማል። አሁን በሀሳብ ደረጃ ነው ይሄ ያለው። የሚፈጽመው ግን መጨረሻ ላይ በዋናነት የእግዚአብሔር ፈቃድ፣ በሁለተኛ ደረጃ ደግሞ የእኛ ትጋት ነው። ትጋትና ዲሲፕሊን ነው።
እሺ፣ የምርጫ ቦርድና የምርጫ ሂደትን በተመለከተ ጥያቄዎች ላቅርብና የመጨረሻ ላርገው። የምርጫ ቦርድን በተመለከተ እስካሁን ባለው አፈጻጸሙ ያላችሁ አተያይ ምንድን ነው? እስካሁን ባለው ሂደት እንዴት ነው የምታዩት? ማለት አንዳንድ instance ወይም ሁኔታዎች፣ ምሳሌዎች ማንሳት ይቻል ይሆናል፣ ግን ግድ የለም፣ እሱን እንደ ተከታይ ጥያቄ ላድርገው። ግን መጀመሪያ ምርጫ ቦርድን በተመለከተ እስካሁን ባለው አካሄዱ ያላችሁ እይታ ምንድን ነው?
እስቲ አሁን እኛ ወደ ምዝገባ ስለምንገባ ምርጫ ቦርድን በተግባር እንፈትነዋለን። ስለዚህ ያንን በተግባር እስከማየው ድረስ ብዙ ሰው የሚል ምንድን ነው፣ ምርጫ ቦርድ አይመዘግባችሁም፣ በዛ አካባቢ ችግር ይፈጥሩባችኋል። ያው እናንተ ለማዘግየት ምርጫ ቦርድን እንደ መሳሪያ ይጠቀሙበታል የሚል ብዙ ሰዎች ይህን ጥያቄ ያነሳሉ። በግለሰብም ደረጃ በስብሰባም ላይ የተነሳ ነው ይሄ በነገራችን ላይ። እስቲ በተግባር እንፈትነውና ከወዲሁ እንትን ከመውሰድ
እንደው አቋም
እንትን ከማለት እስቲ እኔም ስመለስ ወደዛው ሂደት ውስጥ ወዲያው ነው የምንገባው። በተግባር እንፈትነውና በሂደት ያው ህዝቡንም እያሳወቅን እንሄዳለን።
እሺ፣ የምርጫ ሂደቱን በተመለከተ ደግሞ አሁን በአሁኑ ሰዓት ወራት የቀሩት ምርጫ ይመስላሉ ወይ? መንግስት ለምርጫ እየተዘጋጀ ነው፣ ግን ሌሎች በምርጫ ድባብ ውስጥ ያሉ እንዳይመስል የማድረግ ስራ እየሰራ ያለ ይመስላል። እና አሁን ባለው ሁኔታ ሌሎች ባላደረገው ፍጥነት ያንን የምርጫ ድባብ ለመፍጠር ምን ለማድረግ ያስባሉ? ምክንያቱም ሀገሩ ከሆኑ ወራት በፊት ምርጫ የሚያካሂድ አይመስልም። ጠቅላላ ስታየው ክርክሮች እየተካሄዱ አይደለም፣ ፖሊሲዎች እየተዋወቁ አይደለም። መንግስት ግን በየዕለቱ የምረጡኝ ቅስቀሳ ያደርጋል። ምክንያቱም ሚዲያው በእጁ ነው። ጠቅላይ ሚኒስትሩ ከገበሬዎች ጋር ሆነው ሲያጭዱ ይታያል፣ ውሃ ሲያጠጡ ይታያል፣ ወይ ሌላ ሌላም ነገር ሲያደርጉ ይታያል። እና ሌሎቹ ግን በዛ ድባብ ውስጥ ያሉ አይመስልም። ስለዚህ የምርጫ ሂደቱን በተመለከተ።
እንግዲህ ምልህ እንደው ከተጨባጩ ሁኔታ እንነሳና በሀገር አቀፍ በአዲስ አበባ ደረጃ ምርጫ ለማድረግ ምንም ችግር የለውም፣ ማድረግ እንችላለን። በቂ ጊዜውም በቂ ነው፣ ትርፍ ነው። ኢህአዴግን ማሸነፍ ትምክህት አይሆንብኝም እንጂ ቁልቁለት ነው፣ ዳገት አይደለም። አዲስ አበባ ላይ አልቆለታል ኢህአዴግ። እሱም ደግሞ በራሱ በውስጥ ባደረገው ግምገማ ይሄንም አምኗል። እኔ ስለዚህ አዲስ አበባ በውስጥ ያው መረጃ አለ ማለት ነው።
መቼ?
አዲስ አበባን ማሸነፍ አልችልም የሚል ድምዳሜ ላይ እንደደረሰ እንግዲህ በተቋም ደረጃ ይሁን በ informally ነው። በተቋም ደረጃ እንደዚህ አይነት አቋም ወስዶ ታች ያሉትን አባላቶች ተስፋ ማስቆረጥ አይፈልግም። ግን informally አመራሩ እዚህ ድምዳሜ ላይ ደርሷል። መሬትም ላይ ያለው ህዝብ ምርጫ እንዲጭበረበር የሚፈቅድ አይደለም። ስለዚህ ከፍተኛ ዋጋ ካልከፈለበት ማለት ነው። በግላጭ በአደባባይ የሚደረግ ቅሚያ ከሌለ ሆነ ቅሚያ ካልሆነ ከሌለ በስተቀር ማለት ነው።
ኮሮጆ ግልበጣ ከሌለ።
ስለዚህ አዲስ አበባ ላይ በቂ ጊዜ አለ። በሀገር አቀፍ ደረጃ ግን አሁን አዲስ አበባ ክፍት ቢሆንም ገጠሩ ግን ዝግ ነው። አብዛኛው ድምጽ አብዛኛው ህዝብ ያለበት። ስለዚህ ባይደረግ ይመረጣል። ይሄ መሬት ላይ ያለው እውነታ ነው፣ ተጨባጭ ሁኔታ። ይሄ ምርጫ ጊዜ ቢራዘም ይሻላል። አዲስ አበባ ብቻ ተብሎ እኛ ስለምናሸንፍ እንደው ሌላው ይቅር ማለት አንችልም።
ይካሄድ ማለት አንችልም።
አንችልም። ለምን መፍትሄውም ደግሞ እኛ ደጋግመን እንደምንለው የአዲስ አበባ ጉዳይ የሚፈታ የሚችለው በሀገር አቀፍ
ማዕቀፍ ውስጥ ነው።
ማዕቀፍ ውስጥ ነው። ስለዚህ በሀገር አቀፍ ደረጃ የሚደረገው ምርጫ ነጻና ፍትሃዊ መሆኑ የእኛ የህልውናም ጥያቄ ነው። በአዲስ አበባ ላይ ብቻ አይደለም ይህን ጥያቄ የምናቀርበው፣ በኢትዮጵያም ደረጃ እንደዚህ አይነት ምርጫ መደረግ አለበት። ስለዚህ ከዚህ አኳያ ኢትዮጵያ ዝግጁ አይደለችም ምርጫው እንዲደረግ አሁን። ሆኖም ግን ገዢው ፓርቲ ደግሞ ተረኞቹ ደግሞ የይስሙላ ምርጫ አድርገው ለ5 ዓመት ለመግዛት የህዝብ ፍቃድ አግኝተናል ለማለትም ደግሞ ከፍተኛ ጉጉት አላቸው። ስለዚህ ከሀገሪቱ ነጻና ፍትሃዊ ምርጫ ከማድረግ ካላቸው ፍላጎት ይልቅ ይችን ቅቡልነት፣ ህጋዊ ቅቡልነት ወይም ፖለቲካዊ ቅቡልነት፣ ህጋዊ እንበለው ግን ፖለቲካዊ ቅቡልነት fiction ተረት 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 ነች፣ ግን ቢሆንም እውነት የምትመስል ተረት ተረትን እውን ለማድረግ ሊንቀሳቀሱ ይችላሉ የሚል ጠንካራ ጥርጣሬ አለኝ።
ስልጣናቸውን
ጠንካራ ጥርጣሬ አለኝ። እጃቸው የገባቸው ነግረውናል። ደግሞ በነገራችን ላይ እጃችን የገባችውን ስልጣን አሳልፈን አንሰጥም ብለውናል።
በምንድን ነው የነገሩን?
ያው በተለያየ መድረክ ላይ እንደ አቶ ሽመልስ አብዲሳ ነግረውናል አይደለም? አቶ ሽመልስ አብዲሳ እኮ ነግረውናል። እጃችን ገብታለች፣ እንትናችሁን ብለውናል።
ከዚህ በኋላ
አቶ ሌንጮ ባቲም የጠቅላይ ሚኒስትሩ አማካሪም ለስንት ጊዜ ነው ያሉን? እሳቸው ደግሞ ለ1000 ዓመት ነው ያሉን።
3000፣ የሚቀጥሉትን 3000።
በሰላማዊ መንገድ ከሆነ ችግር የለውም፣ በጸጋ ነው የምንቀበለው። ነገራችን ላይ በሰላማዊ መንገድ ማን የመጣ ማንኛቸውንም ኃይል አይደለም። ችግሩ ምንድን ነው? አሁን እንዳልኩት የይስሙላ ምርጫ በማድረግ የኃይል አገዛዝ በሀገሪቷ ላይ ለመጫን የመፈለግም ሁኔታ ስላለ የማድረግ እድላቸው አለ ለማለት ነው የፈለግኩት። ምንድን ነው ታዲያ በዚህ ሁኔታ ውስጥ እኛ ምርጫ ውስጥ መካፈላችን ምንድን ነው ፋይዳው የሚል ጥያቄ ይነሳል። ህወሓትም በ97 ምርጫ ሲያደርግ እንደዚሁ የይስሙላ ምርጫ ነበረ ያሰበው፣ ዲሞክራሲያዊ የሚመስል ምርጫ ግን በተግባር ግን የይስሙላ ያልሆነ ምርጫ ነበር ያሰበው።
በነበረችው ውድ ተውኔት ነው ያሰበው።
እንደ ተውኔት ነበር የነበረችው ቀዳዳን ግን ተጠቅሞ ወደ እውነተኛ ምርጫ መቀየር ተችሏል። አሁንም በዛው እሳቤ ነው መሄድ ያለብን። ያለችውን ቀዳዳ ተጠቅመን፣ ያለችውን ቀዳዳ የተፈጠረችውን እድል ተጠቅመን እውነተኛ ምርጫ ማድረግ እንችላለን።
ይሄኛው ግን ከዛኛው የተማረ ነው። የሚዲያ access አይፈቅድም፣ የተለያዩ ነገሮች ያደርጋል። ምርጫ ሳይካሄድ ምርጫ ለማጭበርበር የሚሞክር ነው። መታወቂያ ያደላል፣ demography ሊቀይር ይፈልጋል ወዘተረፈ እና ለሱም መዘጋጀት የሚያስፈልግ ይመስለኛል።
ልክ ነው፣ መዘጋጀት አለ። ግን ደግሞ 97 ያልነበረው ርዕዮት አለ። አዲስ አበባ ህዝብ እየኮመኮመ ነው። እያደነቆርኩት ነው። ምንድን ነው የሚለው ሰውዬ እዚህ ስረግጥ እዛ ስረግጥ። ስለዚህ 97 ርዕዮት በሳተላይት እያንዳንዱ ቤት አይገባም ነበረ።
ቤት አይገባም
ሳተላይት ቴሌቪዥን አለ፣ social media አለ። ስለዚህ ሌሎችም አሉ። በዛ በኩልም ተጨማሪ እንትኖች አሉት፣ ተጨማሪ የጭቆና መሳሪያዎች አሉት። እኛም ደግሞ በዲሞክራሲው በኩል ያለን ደግሞ ትግላችንን ተጨማሪ፣ ስለዚህ ፋና ይኑር እኮ፣ እኔ ፋና አያሳስበኝም እኮ። ፋና፣ ዋልታ፣ ኢቢሲ አያሳስብም እኮ፣ አያሳስብም። እሱን የያዙት የምርጫ የያዙት ማለት ከመርህ አኳያ ያሳስብሃል። ከመርህ አኳያ የህዝብ ገንዘብ ስለሆነ ለሁላችንም እኩል ማስተናገድ ከመርህ አኳያ ነው።
ግን ውጤት የለውም ብለህ Disinformation እያሰራጫ
ከውጤት አኳያ counter እናደርግበታለን። ርዕዮት አለን ለምሳሌ ማነሳ፣ ሌሎችም ብዙዎች አማራጮች አሉ። ብቸኛ በዚህ ምርጫ 97 ጊዜ ኢቢሲ ብቻ ነበር። ኢቢሲ ብቻ ነበር። እዛ ላይ መገኘትና አለመገኘት ትርጉም ነበረው። አሁን ግን ተገኘህም አልተገኘህም ህዝብህን ማግኘት አይቀርም። ልትዘጋ ማንም ላይ ሙሉ ለሙሉ በር መዝጋት አይቻልም። እና የ information post digital ማለት post digital revolution፣ post information አብዮት ውስጥ ነው ያለ ነው እና አያሳስብም፣ እሱ አያሳስብም። ለማለት የፈለኩት ምንድን ነው፣ ያለችውን ቀዳዳ ተጠቅመው በምርጫ ውስጥ የምናደርገው ተሳትፎ rationale ኡ ግቡ ምንድን ነው? ባያስቡትም ነጻ ምርጫ እናደርጋለን ብሎ ባያስቡትም የይስሙላ ምርጫ ቢፈልጉም ባለችው ቀዳዳ ተጠቅመን እውነተኛ ምርጫ ለማድረግ የሚያስችለን ብዙ ብዙ መንገድ አለን።
መንገድ አለን።
ያንን አሳልፈን መስጠት የለብንም። ስለዚህ በምርጫ ውስጥ ንቁ ተሳታፊዎች መሆን አለብን ለማለት ነው የፈለኩት።
የሳተላይት ተከታታያችን ዝዋይ የተባለ ከማን ነው ከዝዋይ አንድ ስሙ እንዳይጠቀስ የፈለገ ተከታታይ የጠየቀ ጥያቄ አለ። ወደዚህ ከመምጣት በፊት ኢህአዴግን የፊተኛውን በር ዘግተንበታል፣ አሁን የጓሮውን በር መዝጋት ይቀረናል፣ እሱ እናደርጋለን ብለሃል። እና በጓሮ በር ማለት ምንድን ነው? Metaphor ኡን ፍታልን። በጓሮ በር ሲገባ ማለት ምን ማለት ነው የሚል ጥያቄ ተጠይቋል።
በጓሮ በር እንዳይገባ ማለት የኢህአዴግ መመረጥ ለሀገር፣ አሁን በሚቀጥለው ምርጫ የኢህአዴግ መመረጥ ለሀገር ጠቃሚ ነው። ኢህአዴግ ማይመረጥ ከሆነ ኢትዮጵያ ውስጥ ምስቅልቅል ይፈጠራል። ስለዚህ በሚቀጥለው ምርጫ ውስጥ የተሳትፏችን ልክ የውጤታችን ግባችን ምርጫውን ማሸነፍ ሳይሆን በምክር ቤቶች ውስጥ በክልልም በፌዴራል ደረጃም የተወሰኑ ወንበሮች ይዘን ለሚቀጥለው ወዳኛው ምርጫ መዘጋጀት ነው የሚለውን ነው። እንደዚህ ብሎ የሚያስቡ ፓርቲዎች ከኢህአዴግ ተለይተው መታየት ስለሌለባቸው በእነሱም ላይ በሩ መዘጋት አለበት። ኢህአዴግን ማሸነፍ ያለብን ከ5 ዓመት በኋላ ሳይሆን አሁን በዚህ ምርጫ ነው። በዚህ ምርጫ ነው። ይሄ ግልጽ መሆን አለበት። እኛ ይህንን ግልጽ መልእክት ይዘን ነው የምንሄደው። በቀጠሮ የምናስቀምጠው የለም። በነገራችን ላይ የዛሬ 5 ዓመት ድረስ ኢህአዴግን እንታገሰው የምንለው ከሆነ እስከ 5 ዓመት ድረስ የሚረጋጋው ሀገር ብቻ ሳይሆን አምባገነናዊ ስርዓቱ ነው። እስካሁን ያልፈረሰው ማለት ነው። ቅድም እንዳልኩት ህወሓት ተወግዷል እንጂ አሰራሩ፣ አስተሳሰቡ አልተወገደም። ይሄ
ሁሉ በቦታው ነው።
በቦታው ነው ያለው። አስተሳሰቡ፣ አሰራሩ አለና ይሄንን አመለካከት፣ ይሄንን አሰራር፣ ይሄንን ስርዓት ተሸክመን የምንሄድበትንም ዘመን ነው።
ስለዚህ በጓሮ በር ስትል የኢህአዴግን መሸነፍ ቁርጠኛ፣ በኢህአዴግ ከስልጣን መውረድ ጉዳይ ቁርጠኛ ያልሆኑ ፓርቲዎች የሚገቡበትን ሌላ በር እንዘጋለን ማለት ነው።
እንዘጋለን። በጣም ህዝቡ ኢህአዴግ የማይፈልገው ህዝብ መዘናጋት የለበትም። መዘናጋት የለበትም። ኢህአዴግ ለሚቀጥሉት 5 ዓመታት በስልጣን ላይ መቆየት አለበት የሚሉ ፓርቲዎችን ድምጽ መስጠት የለበትም። ኢህአዴግ የማይፈልግ ከሆነ ልክ እንደኛ።
ኢህአዴግን መደገፍ ከፈለግን ደግሞ በቀጥታ ለኢህአዴግ ይስጥ ነው።
እሱ እንግዲህ ራሱ እዛ ውስጥም ይቅርታ አድርግልኝ ቴዲ፣ እሱ ደግሞ አከፋፍሎ መስጠት ይችላል። ከፈለገ ለኢህአዴግ ይስጥ፣ ከፈለገ ደግሞ 5 ዓመት የሚቆይ ለሚሉት አከፋፍሎ ይስጥ። እንግዲህ እሱን እዛ ውስጥ አልገባም፣ ግን እኔ ያንን እነሱን አከብራለሁ። በቃ ኢህአዴግ ለሀገር ጠቃሚ ነው ብለዋል፣ ወይም ደግሞ ስልጣን ለመቆየቱ ለ5 ዓመት ጠቃሚ ነው ብለዋል። ሀሳባቸውን አከብራለሁ፣ እኔ አላወግዛቸውም። እኔ ግን አላምንበትም። እኔ አላምንበትም። ኢህአዴግ መሸነፍ፣ በዚህ ምርጫ መሸነፍ ለሀገር ህልውና አስፈላጊ ጠቃሚ ነገር ነው። ኢህአዴግ ይሄንን ምርጫ እንዲያሸንፍ ከፈቀደለት ነው እንደውም የኢትዮጵያ አንድነትና የኢትዮጵያ ዲሞክራሲ አደጋ ላይ የሚወድቀው። ከዛም ባሻገር
በዛ በኩል ያለው ክርክር ቅድም ወደ አነሳነው ነጥብ ይመልሰናል። በዛ በኩል ያለው ክርክር አሁን ያለው የብልጽግና ፓርቲ ማሸነፍ እነ ኦነግና ሌሎች ጽንፈኛ ኃይሎች እንዳያሸንፉ ያደርጋል፣ በዚህ መሰረት ሀገሪቱን ይታደጋል የሚል ሀሳብ ያላቸው ሰዎች አሉ። Counter argument ብለው የሚያቀርቡት ወይ እንደ መከላከያ ሀሳብ የሚያቀርቡት ይሄንን ነው። እና በኦነግና የመሳሰሉ ድርጅቶች ስልጣን እንዳይዙ ሲባል ብልጽግና መደገፍ አለብን የሚሉትን የምትለው ነገር ምንድን ነው?
አዎ፣ ግን ማለት ብልጽግና ፓርቲ እኮ ኦሮሚያ ውስጥ ብቻ አይደለም ያለው። ኦሮሚያ ውስጥ ብቻ አይደለም እኮ ያለው፣ በሀገር አቀፍ ደረጃ ያለ ስብስብ ነው እኮ።
ያው ኦነግን እንደ አንድ ምሳሌ የጠቀስኩልህ እንጂ እነሱ የሚጠቅሷቸው ሌሎች
አዎ፣ ጽንፈኛ ኃይሎች እኮ የተሰባሰቡት ኦሮሚያ ውስጥ ነው። በነገራችን ላይ አሁን እንደዚህ አይነት በር እንዝጋባቸው ከተባለ የተሰባሰቡት ለኢትዮጵያ አንድነት አደጋ የሆኑት ድርጅቶች የት ነው አሁን ምሽጋቸው ብትል ኦሮሚያ ውስጥ ነው። ኦሮሚያ ደግሞ በፌዴራል ፓርላማ ውስጥ ያላት መቀመጫ 178 ነው። በፌዴራል ፓርላማ ውስጥ ያለው መቀመጫ ብዛት 547 ነው። አንድም መቀመጫ ከኦሮሚያ ሳትወስድ ፌዴራል መንግስት መሆን ትችላለህ። አንድም ሙሉ ለሙሉ ጽንፈኞቹ ቢወስዱት እንኳን በኦሮሚያ ውስጥ ያለውን እያንዳንዱን ወንበር ቢወስዱ እነሱ በኦሮሚያ ውስጥ ያለውን ድምጽ ብቻ ይዞ ፌዴራል መንግስት መሆን አይቻልም።
ያ ምን ይጠይቃል? በሌሎች ክልሎችን በጠቅላላ ማስተባበር ይጠይቃል አይደል?
አዎ።
ከዛ በኋላ
አዎ፣ እንትን ይላል በክልሎች ውስጥ። በነገራችን ላይ በአማራ ክልል፣ በአዲስ አበባና በደቡብ ያለው የመቀመጫ ፌዴራል ፓርላማ ውስጥ ያለው የመቀመጫ ብዛት መንግስት መመስረት የሚያስችል ነው። በእነዚህ ሶስት ክልሎች ውስጥ የኦሮሞ ብሔርተኞች ይህን ብዙ ያነሳሉ። በተለይ እስር ቤት በነበርንበት ጊዜ ይችን ስናነሳላቸው እንደውም እንደ የኢትዮጵያ ችግር በእንትን አይደለም፣ በዲሞክራሲ የሚፈታ አይደለም፣ በድርድር ነው ይላሉ።
ወዲያው። እና እኔ ለማለት የፈለግኩት ምንድነው፣ አሁን ለተነሳው ይሄ ለዚህ በነ ኦነግ በነ ጀዋር ላይ በር መዘጋት አለበት የሚለው ክርክር ብቻቸውን የትም አይደርሱም። ብቻቸውም አይደርስም። እነሱ ተፈርተው ሀገሪቷን ለኢህአዴግ ማስረከብ የለብንም። መንግስት መመስረት የሚያስችል የህዝብ ቁጥር የፓርላማ ወንበር ያለው ከኦሮሚያ ውጭ ነው ያለ። ስለዚህ በዛ ደረጃ ማሰብ አለብን። ይሄ ማለት ግን ኦሮሚያን አሳልፈን ለጽንፈኞች መስጠት አለብን ማለት አይደለም። እዛም ደግሞ ጽንፈኛን የማይፈልግ፣ ጽንፈኛ የማይመርጥ አለ። እሱም የቀመሩ አካል መሆን አለበት አለ። ስለዚህ በትንሾችን ፈርተን፣ ጽንፈኞችን ፈርተን ትልቁን ጉዳይ፣ ትልቁን የዲሞክራሲና የአንድነት ጉዳይ አሳልፈን መስጠት የለብንም። እነ ጀዋር ይሄ አሁን ጽንፈኛ ኃይል፣ በኦሮሚያ ውስጥ የሚንቀሳቀሰው ጽንፈኛ ኃይል ከኦሮሚያ ውጭ ህልውና የለውም፣ ድጋፍ የለውም። ለምሳሌ በሶማሌ ክልል ብትሄድ ማንም ሊሰማ አይፈልግም። ከእነሱ ጋር መስራት የሚፈልግም የለም። በአፋርም እንደዚሁ፣ በደቡብም እንደዚሁ፣ በጋምቤላም እንደዚሁ፣ በቤንሻንጉልም እንደዚሁ። የአማራ ክልል አላነሳም፣ ግልጽ ነው። ማለት ኢላማም ስላደረጉት ማለት ነው። ኢላማም ስላደረጉት ማለት ነው። በሌላ መስፈርት ሳይሆን ኢላማ ስላደረጉት።
ኢላማ በተደጋጋሚ የፕሮፓጋንዳም የኃይል ተግባርም እንዲፈጸም ስለቀሰቀሱ።
እና ከዚህ አኳያ ሰበብ አናድርጋቸው። እነዚህ በኦሮሞ ብሔርተኝነት ውስጥ ያሉትን ጽንፈኛ ኃይሎች እንደ ሰበብ ተጠቅመን ሀገሪቷን ለኢህአዴግ አሳልፈን መስጠት የለብንም ብዬ ነው የማስበው።
የድምጽ የመጨረሻ የምር የመጨረሻ ጥያቄ የድምጽ መከፋፈልን በተመለከተ በጣም ያሳስበኛል። አዲስ አበባ ላይ የአዲስ አበባን አሰላለፍ ምን ሳየውና ያ እንዳይሆን በደንብ በስርዓት ለመስራት ያሰባችሁት ነገር አለ ወይ? ምክንያቱም ራሱ ብልጽግና አለ፣ የብልጽግና ፓርቲ ስልጣን ላይ መሆን ችግር አይደለም ብሎ የሚያስቡ ኃይሎች አሉ። በዚህ ሰሞኑን ደግሞ የተገለጠ ጥምረት አለ። ኢዴፓ፣ ኢሃንና ህብር ኢትዮጵያ የተባለ ድርጅት የመግባቢያ ሰነድ ተፈራርመዋል ተብሏል። በእርግጥ ወደ ጥምረት ያደገ ነገር አይደለም፣ ግን እነዚህና በአዲስ አበባ ውስጥ ያሉት ወደፊት ደግሞ እነማን እንደሚመጡ አናውቅም። በአዲስ አበባ ውስጥ ያሉት ተዋንያን በበዙ ቁጥር የምንጠቅመው ማንን እንደሆነ በግልጽ ለህዝቡ የማሳወቅ ስራ ታስቧል ወይ? ድምጽ መከፋፈል ምን ያህል ጣጣ እንዳለው ለማሳየት አሁን 97 ያ ተደርጎ ነበረ በትክክል ማየት በሚቻል ደረጃ፣ እና እሱን በደንብ ለህዝቡ ግልጽ ለማድረግ፣ እሱን ለማድረግ ደግሞ የፖለቲካ አሰላለፉን ማሳየት፣ ካርታውን ማሳየት፣ የተዋናዮቹን ማንነት በግልጽ ማሳየት ይጠይቃል። እሱን ለማድረግ ፈቃደኛ ናችሁ ወይ? ይህንን የምጠይቀው አንተ በጣም ቁጥብ ሆነህ ነው ማይህ። ጥሩ ነገር ነው እሱ የሚያስፈልግበት ጊዜ አለ። አንዳንድ ጊዜ ግን ደግሞ ግልጽ የሆነ ልዩነት በፓርቲዎች መሀል አስቀምጦ ህዝብ ውሳኔ ላይ እንዲደርስ ለማድረግ ደግሞ ትንሽ ገፋ ያለ መንገድም መሄድ ሊያስፈልግ የሚችልበት ጊዜ ይመጣል ብዬ አስባለሁኝ። እና ነው ህዝቡ ይህንን እንዲያውቅ ለማድረግ አስባችኋል?
ማለትም ትክክል ነህ። በ92 ነው ብዙ ጊዜ እንደ ምሳሌ የሚነሳው። የ92 በነበረው ምርጫ ሶስት ብዙ ብዙ የፖለቲካ ድርጅቶች ናቸው በነገራችን ላይ በዛ ምርጫ ላይ የተሳተፉት፣ ሶስት አይደሉም። ግን ህዝቡ ድምጹን አሰባስቦ ለሶስት ድርጅቶች ነው የሰጠው። ብዙ የግል ተወዳዳሪዎች ነበሩ፣ ብዙ የፖለቲካ ድርጅቶች ነበሩ። መጨረሻ ላይ ህዝቡ ድምጹን ያሰባሰበው ለሶስት ነው። አንዱ ለኢህአዴግ፣ አንዱ ለመአህድ በወቅቱ ለነበረው ለመላው አማራ ህዝብ ድርጅት፣ አንደኛው ደግሞ ለኢዴፓ ነው። ሶስት ናቸው። የኢትዮጵያ ዴሞክራሲያዊ ፓርቲ አድርጎ በተወሰኑ ቦታዎች ላይ ኢዴፓ፣ በተወሰኑ ቦታዎች ላይ መአህድ፣ ግን በአብላጫነት ግን ኢህአዴግ ለማሸነፍ ችሏል። ያ ያሸነፈው ኢህአዴግ almost በአብዛኛው ቦታዎች ላይ ከ35% በታች፣ ከ35% በታች፣ ከ35% ያልዘለለ፣ ይቅርታ፣ ከ35% ያልዘለለ ድምጽ በማግኘት ነው። ስለዚህ ይሄም አሁን ሊከሰት የሚችልበት ሁኔታ እንዳለ ይሰማኛል። እርግጠኛ ማለት ነው። ሆኖም ግን አሁን ባለው የኃይል አሰላለፍ አዲስ አበባ ውስጥ ሞተ ቢባል፣ እንደው የለም ቢባል፣ እንደ ሞተ ነው የምልህ፣ ሞተ ቢባል አዲስ አበባ ባላደራ 40% ድምጽ እንደሆነ የምልህ እኮ አሁን እንደው ምንድነው ስጋው አልቆ አጥንቱ ቀረ ነው የሚባለው። እንደው አጥንታችን ቢቀር 40% ድምጽ ማምጣት አይቀርም። ግን ምልህ ውጤቱን በኋላ በሂደት እናየዋለን። ትምክት አደገኛ ነገር ስለሆነ፣ መጥፎ ነው፣ እግዚአብሔር የማይወደው ነገር ስለሆነ ትምክት ውስጥ አልገባም። ለማንኛቸውም ግን ቢያንስ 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 40% ድምጽ በእያንዳንዱ የምርጫ ወረዳ ውስጥ ማምጣት አያቅተውም የአዲስ አበባ ባላደራ። 40% ደግሞ ከያዘ ሌላ ሁለተኛ ድርጅት 40% ድምጽ የማግኘት እድሉ በጣም የጠበበ ነው፣ የጠበበ ነው። ከሌ ከሌ አይደለም። የትኛውም ፓርቲ 40% ያመጣል ብዬ አላስብም፣ በጣም ከተከፋፈለ እንኳን ድምፁ። ስለዚህ ተከፋፍሎም አብላጫው የሚኖረው አብላጫው ድምጽ ዞሮ ዞሮ ወደ አዲስ አበባ ባላደራ ምክር ቤት ዙሪያ ነው የሚሰባሰበው የሚል ግምገማ ነው ያለኝ። ይሄ ግን በጣም ወገናዊ ግምገማ ስለሆነ አድማጮች የምር እንዳትወስዱት አደራ። ይሄ ኃላፊነት ስለምጠየቅ ነው። ወደ ድርጅት ስመለስ ስለምጠየቅ ነው። ማለትም አንተ ድርጅትህን ከፍ ከፍ ሳታደርግ ስለምባል ነው።
40 ያልከው ራሱ ነው።
ግን 40% ቢያንስ ቢያንስ እና ማንም ደግሞ ሌላ ድርጅት በጣም ህዝብ ተከፋፍሎ 40% መምጣት፣ ለማንኛቸውም ህዝብ ቢከፋፈልም አብላጫው የእንትና ይሆናል ለማለት ነው የፈለኩት፣ የባላደራ ይሆናል። ስለዚህ 51% ማለትም plurality እንኳን ባናመጣ ግን በሀገሪቷ የምርጫ ህግ first past post የሚሉት ነገር አለ። የመጀመሪያ ትልቁን ቁጥር ያመጣ ነው። በየትኛውም የምርጫ ጣቢያ ላይ የአዲስ አበባ ባላደራ አብላጫው ትልቁን ቁጥር ማምጣቱ አይቀርም። አብላጫ ላይሆን ይችላል። አብላጫ ስንል ከ50% በላይ ላይሆን ይችላል።
ላይሆን ይችላል። የበለጠውን ቁጥር ነው።
የበለጠውን ቁጥር ግን አዲስ አበባ ባላደራ ምክር ቤትን ተክቶ የሚያመጣ ድርጅት የለም ብዬ አስባለሁ። ግን ይሄ ዞሮ ዞሮ የመጨረሻ ነው ማድረግ ስራ ይጠይቃል።
ስራ የሚጠይቅ ነገር ነው።
የተሰበረ ልብን ይጠይቃል። ትምክትን አይጠይቅም። የተሰበረ የእግዚአብሔርን ፍቃድ ይጠይቃል ከሁሉም ነገር በላይ። ይሄ ነገር ካልሆነ እንዳልኩት ዞሮ ዞሮ እግዚአብሔርም አልፈቀደም፣ የእኛም የአመራር ድክመት ስለሆነ ተጠያቂ እንሆናለን። ይጠይቀኛል አዲስ አበባ ህዝብ፣ እኔም በተለይ ይጠይቀኛል።
እሺ፣ በጣም አድርጌ አመሰግናለሁ። እንግዲህ አዲስ አበባ ሄዳችሁ ያስባችሁት ነገር ስር ይዞ ሁላችንም እዚህ ሆነን ማድረግ የምንችለውን ሁሉ እያደረግን ከግብ እንደሚደርስ በጣም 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 ተስፋ አደርጋለሁኝ። ጥምረት ደግሞ ተፈጥሮ በደንብ በአቅም የዳበረ ህብረት ወይ ቅንጅት አይነት ነገር ፈጥራችሁ ባልተከፋፈለ ድምጽ እንደው እንዲህ አይነት የድምጽ ስንጠቃ ወይ ምን ውስጥ ሳይገባ በአብላጫ ድምጽ ማሸነፍ የምትችሉበት እውነታ እንዲፈጠር ደግሞ የበለጠ ምኞት አለኝ።
በጣም አመሰግናለሁ።
በጣም ደስ ብሎኛል። በርቱ። እንግዲህ እንግዲህ ሁልጊዜ ከጎናችሁ ነው።
እናውቃለን። ብርታት የሚሰማን ለዛ ነው።
እሺ፣
ብዙ ህዝብ እንደሚያከብርህ ስለማቅ ማለት ነው።
በጣም ነው የማመሰግነው። እስኪ እንግዲህ አዲስ አበባ ያላችሁ፣ በመላ ዓለም የምትገኙ ኢትዮጵያውያን የአዲስ አበባ ባላደራ ምክር ቤትን የሰሜን አሜሪካና የአውሮፓ ጉዞ በጥቅል የተመለከትንበት፣ የፊታችንን ምርጫ ደግሞ ያየንበት፣ የኃይል አሰላለፉን፣ የባላደራውን ታሳቢ አካሄዶች እና ሌሎች would be scenarios የሚሏቸው ታሳቢ ገጸ ሁነቶችን ጭምር ያየንበት ዝግጅት ይህንን ይመስል ነበር። ደስ እንደተሰኛችሁ ተስፋ አደርጋለሁኝ። በሌሎች ዝግጅቶቻችን እስክናገኛችሁ ቸር ጊዜ ይሁንላችሁ እንላለን። የሳተላይት ስርጭታችን ይቀጥላል። አብራችሁን ሁኑ። አዲስ አበባነት ይለምልም፣ ኢትዮጵያ ምንጊዜም በክብር ትኑር።
አመሰግናለሁ።